ዓለም ወይም ዓለም ሳይፈጠር በፊት የነበረች exist የምታደርግ ልዩ ፍጥረት ናት ተብሎ ነው የሚሰጠው አለ።
ተመልከቱ፣ ይችኛዋ ንግግር ወጥታለች። ይሄ በአስተምሮ ደረጃ ድንግል ማርያም እንደዚህ እንደዚህ ነች ብሎ አቶ ጌታቸው የተናገረውን ነገር አኬ ሲመልስ እችን አውጥቷታል። ከዛን ትልቅ ሰው ሆነው ይዋሻሉ የሚለውን ደግሞ ይህን ካወጣ በኋላ ነው የሚቀጥለው። ቆርጦ ቀጥል ማለት ነው። ስሙት።
በአስተምህሮ ደረጃ ያውም በኦርቶዶክስ ቤተ ክርስቲያን ውስጥ በቤተክርስቲያን ደረጃ አስበዋል። አሁን እንደዚህ የሞተ ነገር መጥተው ሲናገሩ ያው እኝን የሚያክል ትልቅ ሰውዬ።
አያችሁ፣ ይችን part ወስዶ ያንን ቆርጦ ካወጣ በኋላ እንዳያስነቃበት በዚህ ልክ ነው ፕሮቴስታንቲዝም ሕሊና ቢስ የሆነው ማለት ነው። ቀጥል ናትሻ፣ እውነቱ ይሄ ነው። Mute ላይ ነህ ናቲ፣ ራስን ከፍ አድርግ፣ ከዛ mute ላይ
Mute አድርጌ ነው እንዴ? እሺ፣ አሁን አለው መጥቻለሁ። Expand። እሺ፣ ይሄኛው ልክ አሁን ያያችሁት ቪዲዮ ነው። ይሄኛው ሌላ ሰው ነው የፖሰተው ደግሞ ይኸው በዚህኛው።
ማየት አይቻልም። ድንግል ማርያም በሌለችበት ወልድን መመልከት፣ ወልድን መከተል፣ ኢየሱስ ክርስቶስን ማመን አይቻልም።
እንግዲህ ወገኖቻችን ምንም የሚሉትን ነገር አጥተዋል ማለት ነው። እና ስላጡ ምን አስበዋል? አሁን እንደዚህ የሞተ ነገር መጥተው ሲናገሩ ያው እኝን የሚያክል ትልቅ ሰውዬ፣ ትልቅ ሰውዬ in a sense በእድሜ ማለት ነው። በነገራችን ላይ እድሜ እኮ ያስተምራል። እድሜ ከፍ ሲል እንዴት እንደዚህ እንደመጣለ እንዴት መተህ ትናገራለህ? ይሄ የሚያሳየው ምንድን ነው? በቃ ምንም ማምጣት አይችሉም። ምንም ማምጣት ስለማይችሉ ሽማግሌ ሆነው ራሱ በእድሜ ገፍተው ራሱ መጥተው ከመዋሸት ውጭ ሌላ ምንም ማድረግ የሚችሉት ነገር የለም። ለማንኛውም አሁን ያሉት ነገር በመጽሐፍ ቅዱስ ላይ አለ። እመቤታችን ቅድመ ዓለም፣ ዓለም ሳይፈጠር በፊት exist የምታደርግ ልዩ ፍጥረት ናት የሚል መጽሐፍ ቅዱስ ላይ አለ። ሀሳቡ ራሱ አለ የለም? ከሌለ በቃ ያ የኦርቶዶክስ አስተምህሮ አይደለም ማለት ነው። እሺ፣ በአባቶች ትምህርት ውስጥ አለ የለም? ከሌለ አባቶች ካላስተማሩ የኛ ትምህርት አይደለም። ግን ይህንን ደግሞ እስኪ ተመልከቱት አንዴ።
አምላክ
ይሄን ይመስላል።
Yeah፣ እናመሰግናለን ናትሻ።
ኢዮብ አለ?
አዎ፣ ያው ብዙ ሰዎች እንግዲህ 600 ሰው እየሰማችሁ ነው። Record ያደረጋችሁም ልቀቁ። ምናልባት ወይ ቪዲዮ ብሰራበት ራሱ ደስ ይለኛል። የፕሮቴስታንቲዝም መጨረሻ እንዲህ መሆኑ ማለት ነው። አይ አንድ ሰው ነው፣ አይ አንድ ሰው ብቻ አይደለም የሰራው። ለምሳሌ ሁለት ሰው አይተናል። ሁለቱ ሰዎች ፕሮቴስታንቲዝምን ይወክላሉ አይወክሉም? እንግዲህ እናንተ ታውቃላችሁ። ምክንያቱም እኛ ጋር የሆነ ሰው ሲገኝ በሆነ ነገር እሱን ይዞ ለቤተክርስቲያን ለመክሰስ ስለምትጠቀሙ እናንተ ጋር ስንጠቀም አይከፋችሁም ማለት ነው። እኔ ትክክል ነው ብዬ ባላምንም፣ ለማንኛውም ግን ይሄን ማንነታቸው የሌለ ነገር ቆርጠው ቀጥለው ሰዎችን ለማጋጨት በሰዎች መካከል አሁን አኬ ያረጋልን እንደተሳደበ ወይም ያረጋልን ቪዲዮ እንደሰራ ከዛም ብፁዕ አባታችን አቡነ ፊልጶስም ላይ ቪዲዮ እንደሰራ አድርጎ ለማስመሰል ማለት ነው። በዚህ ልክ ነው የዘቀጡት። በቃ በትምህርት አልተቻለም። ምንም የሄዱበት ነገር የለም። ስለዚህ ውሸት እንትን ይላልና አንዳንድ ጊዜ ከእስልምና ጋር ይመሳሰላል። ተቂያ ነው ውሸት በእስልምና የሚፈቀድበት እንትን አለና እነዚህም እንዲህ ሲያደርጉ ሙስሊም ናቸው እንዴ ያስብላል። አይደሉም እንዴ እንዳትሉኝ።
እኮ ልል ብዬ በቃ ተቸገረኝ። ይሄኛው እንደዛ ነበር እኔ የሚመስለኝና እንዴት ምን አላችሁ ግን? እንኳን አደረሳችሁ።
አለን አለን፣ እንኳን አብሮ
እንኳን አብሮ አደረሰን።
አለን ይመስገን። ቴዎሲስ ስልጣን ተቀብሎ ታች ወረደ እንዴ ሊከሻከሽ?
በአካል ይሻላል ብሎ ነው። ሙለታ ተመለስ። ሙለታ።
የሆነ ነገር ልበልና እኔም ልውረድ ይሻለኛል። ቦታ ልልቀቅ። ግሪክ ለማለት ነው።
ካልቸ እሺ።
እናትዬ አይሻልም? እኔ ምንድነው ምለው ቀንም ከነዮባም ሲሳይ ጋር ሲወያዩ በጣም ነበርኩና ሲሳይን ለምኜው ነበረ ልገባ ግን አልቻልኩም። ፕሮቴስታንት equal to ውሸት conclude ያደረኩት ዛሬ ይሄንን ነው። መረረም መዋጥ ነው። ውሸት እንደ አንድ የክርስትና ትምህርት እየሰጡ ያሉ ናቸው። እንደ አንድ የክርስትና ትምህርት ውሸትን የማያምኑበትን እየሰጡ ያሉ ናቸው። ውሸትን ደግሞ እኛን ለማለማመድ ደግሞ እየሞከሩ ነው። ዋሽቶ የሆነ ነገር ብቻ በምንም ነገር ዋሽቶ የሆነ target ማድረግ። እስቲ ፕሮቴስታንቲዝም በነበረባቸው አገራቶች በሙሉ ክርስትና decrease ነው ያደረገው።
ወያይን ያስገባችሁኝ ወይስ ቤተ እምነቴን ልታሰድቡ ነው ያስገባችሁኝ?
Increase አድርጎ አያውቅም።
ማለት የምናወራ ከሆነ
አውቃለሁ እንዴ በጣም
አንዴ ችግር እዮብ አውራው።
ሀሜትና
ችግር የለውም።
ይኸው ቆይ፣
ሀቅ ነው እኮ።
Brother፣ አይ አይ ተው፣ ውሸት ምናምን
ውሸት አናወራም።
ትሰጣለህ። ቆይ
ስለምትለው ነገር እኛ አንድ መጽሐፍ ነው ያለን፣ መጽሐፍ ቅዱስ ብቻ።
ውሸት አናወራም። ዋጠው።
እሱ ላይ ሀሳብ ትሰጣለህ።
አይ ዋጠው፣ ችግር የለም።
ሙሌ ቆይ።
እሺ፣ በማስረጃ ውሸታችን እንደ
ሰዓት ጠብቀህ ትሰጣለህ። ችግር የለም።
እኮ ችግር ቆይ ሀሳብ ትሰጣለህ።
Overwrite አታድርግ። ትልቅ ሰው አይደለ እንዴ?
አንዴ ቆይ።
ትልቅ ሰው አይደለ?
ቆይ።
ቆይ ቆይ።
ቆይ አንዴ አንዴ ቆይ። እስኪ ሙለታ ቤተ እምነቴን ለማሰደብ ነው ብለሃልና የትኛው ነው ቤተ እምነት?
ክርስትና የወንጌል አማኞች ውሸታም ናቸው ካሉ እኛ
ሸበላ ሙለታ ካሜራ በራ፣ በጣም ደስ ይላል።
ካሜራ በራ።
እንኳን ደህና መጣ። ግርማ ሞገስ ትጠላለህ። ግርማ ሞገስ በቃ ጠላው።
በቃ
እስከ ዛሬ ለካ ቲክቶክ ጭር ያለው አንተ ግርማ ሞገስ እንደብቀ ነው። እንኳን ደህና መጣ። ለማንኛውም ከየትኛው ቤተ እምነት ነው? የትኛው ነው ቤተ እምነት ያልከው?
ወንጌላውያን አማኞች actually የትኛው ቤተ እምነት የሚባል አለ። ወንጌላውያን አማኞች ብዬ አለው። Already ወንጌላውያን አማኞች በሙሉ አንድነት ነው የምናምነው።
አይ ቤተ እምነቴን ለማሰደብ ነው ወይ ነበር ቅድም ያልከው?
ምን አልከኝ?
ቤተ እምነቴን ለማሰደብ ነው ወይ ነበር ያልከው ቅድምና ቤተ እምነቴ ብለህ ስላልክ አሁን ደግሞ ወንጌላውያን ነው እንጂ ቤተ እምነት አይደለም አልከኝ። የትኛው ነው ልክ?
እኮ ይኸውልህ ወንጌላውያን አማኞች ማለት እምነታችን እሱ ነው። በክርስቶስ ኢየሱስ አንድ እምነት ነው ያለን። Actually የተለያየ እምነት የለንም። በክርስቶስ ኢየሱስ ነው የምናምነው።
አንድ እምነት ነው ያላችሁ?
ጸጋ ብቻ ነው፣ በክርስቶስ ብቻ ነው። ስለዚህ ያንን ደግሞ የምንቀበለው በጸጋው የምንቀበለው በእምነት ነው። ከዚህ ውጭ ያለ ወንጌላዊ አማኝ ነው ብዬ አላምንም እኔ። ከዚህ ውጭ ያለ ካለ መካነ ኢየሱስ አስገባና ከዛ እናወራለን። አሁን አንተ የምታወራውን ሳይሆን መካነ ኢየሱስ እኔ ከምለው ጸጋውን በእምነት አንቀበልም ካሉ
ማስረጃውን አቅርበን ማስረጃውን እናሳይሃለን። ዋናው ነገር ይህን ማይቀበሉ ወንጌላውያን አይደሉም ብለሃል። ስለዚህ መካነ ኢየሱስ ወንጌላውያን ውስጥ የለችም ማለት ነው።
እኮ አሁን ምን ታደርጋለህ መሰለህ ኢዮባ፣ ሰው ታመጣና ምን አይነት መካነ ኢየሱስ የሆነ ሰው ታመጣና ምን ታደርጋለህ? እኔ ጸጋው በእምነት አይደለም የምቀበለው በጥምቀት ነው ካለ ከዛ በኋላ ከእሱ ጋር እናወራለን። ከእሱ ጋር እናወራለን ማለት ፊት ለፊት ነው። እኔ just በዚህ መንገድ እንትን የማደርገው ማለት ነው።
አይ የሆነ ሰው ማምጣት አይጠበቅብኝም። ለምሳሌ አንድ church እምነቴ እንዲህ ነው ብላ እምነቷን የምትገልጽበት ለምሳሌ እምነት መግለጫ ካላት የግድ የሆነ ሰው መጥቶ መከራከር አይጠበቅበትም። በእምነት መግለጫው መሰረት አንተን እንሞግታለን ማለት ነው። በእምነት መግለጫዋ መሰረት ለምሳሌ እንደ ትክክለኛ የእግዚአብሔር ቃል ማብራሪያ ብላ የምትገልጸው የሉተር ትምህርት አለ። ትክክለኛ የእግዚአብሔር ቃል ማብራሪያ ብላ ማለት ነው።
ጸጋው በእምነት አንቀበልም የሚሉ ካሉ
በዛ መሰረት አንዴ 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 በዛ የእምነት መግለጫዋ መሰረት ለምሳሌ መካነ ኢየሱስ ምን ብላለች? ጥምቀት ለድህነት እንደሆነ መለኮታዊ ውሃ ብላ ትጠራውና ይሄን የማይቀበሉ አጋንንት የሰፈረባቸው ናቸው ትላለች። So ይሄን የሚቀበሉ ካሉ ወይንም ደግሞ እንደኔ ማያምኑ ካሉ ወንጌላውያን አይደሉም ብለህ ስላልክ መካነ ኢየሱስ ወንጌላውያን አይደለችም እያልክ ነው ወይ?
በጸጋው በእምነት አንቀበልም ካሉ አሁንም ቢሆን ወንጌላውያን አማኞች አይደሉም። ጸጋው የምንቀበለው በእምነት አይደለም ካሉ ማለት ነው። አይደለም በእምነት አይደለም ካሉ
አይ አይደለም ማለት አይጠበቅባቸውም። አንተ ለምሳሌ አይደለም ማለት አይጠበቅባቸውም። ምክንያቱም እነሱ እምነት ወይም እምነት ብቻ ሲሉ ጥምቀትን ስለማያገሉ ምን ብለው ያምናሉ? በጸጋው ማነው ጸጋውን በሚስጥራቱ በኩል እንካፈላለን ይሉና ጥምቀትና የጌታ ስጋና ደምን ይጠቅሳሉ። ሲጠቅሱ ግን ጥምቀት ለምሳሌ ለድህነት ብለው ነው የሚጠቅሱት። ሚስጥሩን የምንሳተፍበት ነው ብለው እንደው ሚስጥራት ብለው ነው የሚጠሯቸው። ከዛን ቆይ አንዴ፣ ከዛን ይህን የማይቀበለውን ደግሞ ምን ይሉታል? አጋንንት የሰፈረበት ይሉታል። እንደምናውቀው ደግሞ አንተ ይህን አትቀበልም። ስለዚህ በመካነ ኢየሱስ የእምነት መግለጫ መሰረት ሙለታ እኔ ቅድም ተሳስቼ ነው ግርማ ሞገስ ያልኩት ትላለህ። ግን ቀጥል።
እንዴት ነው ያልኩ? በማመን አንድ ሰው ሲያምን አይድንም እስካልተጠመቀ ድረስ የሚል አስተምህሮ አላቸው። አንድ ሰው አምኖ በእምነት በኩል ጸጋውን አይቀበልም፣ መጠመቅ ይኖርበታል። ካልተጠመቀ በስተቀር በማመኑ አይድንም ይላሉ መካነ ኢየሱስ።
ይሄ እኮ አንተ የምትሰራው ሀሳብ ነው። ይሄ አሁን አንተ የምትሰራው ነው። መካነ ኢየሱሶች እንዴት ነው የሚያምኑት የሚለውን ራሳቸው ናቸው የሚያብራሩት። እንዲህ ይላሉ አይሉም ሳይሆን ሀሳቡ፣ ቆይ አንዴ፣ ቆይ አንዴ፣ አንዴ፣ ይሄው የእምነት መግለጫ አለ። ቸርቿ የምታምንበትን የገለጸችበት አልኩና እኮ ገለጽኩልህ። በእምነት ብለው ሲሉ ጥምቀትን አያገሉም። አንድ plus ደግሞ በነገራችን ላይ እኛም በእምነት እኮ እናምናለን። በእምነት ድነት እንዳለ እናምናለን። በእምነት ጸጋውን እንደምንቀበል እናምናለን። እምነት ስንል ግን እኛ ሚስጥራትን የያዘ እንጂ ከሚስጥራት የተገለለ ብለን አንልም። መካነ ኢየሱስም እምነት ብቻ ስትል ሚስጥራትን አገለ አይደለም። ምክንያቱም የኃጢአት ስርየት እንደሚገኝበት፣ ከክርስቶስ ሞትና ትንሣኤ ጋር እንደሚኮንበት፣ መለኮታዊ ውሃ ብላ የድህነት ጥምቀትን ለድህነት ብላ ትጠቅሰዋለች። ብላ ስትጠቅሰው ሚስጥራትን በዛ እንደምትቀበል ትናገራለች። አንድ አልኩኝ። ከዛን ይሄን የማይቀበሉትን አጋንንት የሰፈረባቸው ብላ ትጠራለች። አንተ ደግሞ እንዲህ ብለው የሚያምኑ ልክ አንተ እንደምታምኑ ማያምኑትን ወንጌላውያን ናቸው ብዬ አልልም አልክ። እሱ አንተን አጋንንት የሰፈረበት ስትል፣ አንተ ደግሞ ወንጌላዊ አማኝ አልላትም ስትል አንተና መካነ ኢየሱስ ተጣላችሁ። እንዴት እንፍታው ሙለታዬ?
Okay፣ እኔ በጣም ዝም ብዬ ሰምቻለሁ። የተወሰነ እንድትሰማኝ እፈልጋለሁ። ብዙ አላወራም። ምንድን ነው እኔ ያልኩት ቃል በቃል አንድ ሰው ሲያምን፣ ለምሳሌ ወንጌል ስርጭት ወጥቶ ሰው ወንጌል ሲናገረው ሲያምን መካነ ኢየሱስ ይሄ ሰው አምኗል አልዳነም፣ ምክንያቱም በእምነት ብቻ ስላልሆነ መዳን መጠመቅም ያስፈልገዋል ድህነቱን ለማረጋገጥ ብለው የሚያምኑ ናቸው ወይ ነው። እኔ አሁን እያልኩ ያለሁት አንድ ሰው የእናንተና የእነሱ የተለያየ ነው። እናንተ የምትሉት አንድ ሰው አመነ ምንም አላገኝም፣ ምንም በማመኑ ምንም አያገኝም። ታዲያ ምንድን ነው? ሲጠመቅ ነው ልጅ የሚሆነው፣ ሲጠመቅ ነው ልጅ የሚድነው፣ ሲጠመቅ ነው ከእግዚአብሔር የሚወለደው ብላችሁ ነው የምታምኑት። እነሱ ሲያምን ይድናል ብለው ያምናሉ። አይ ሲያምን አይድንም መጠመቅ አለበት ብላችሁ ካሰባችሁ ደግሞ አምጣና ማስረጃም ይሁን አምጣ፣ ሰውም ይሁን አስገባና ያመነ ሰው ሳይሆን አምኖ ብቻ ሳይሆን ተጠምቆ ነው የሚድነው፣ ሲያምን አይድንም ካሉ አምጣልን፣ ማስረጃ አምጣልን።
ማስረጃውን መስጠት ትችላለህ። አንተ ነው ያልከውን እንደዚህ ያምናሉ የሚለውን አንተ
Of course.
እንደዚህ ነው አሳየና።
Okay፣ እኔ ይልቅ እንዴ ማስረጃ እኔ እኮ
አይ እናንተ አምጡ አልክ። አንተ ተናግረህ ግን እንድናምን እንደዚህ ያምናሉ ብለሃል እና ማስረጃውን ስጠን።
አንተ እኮ ይኸውልህ ምን አልኩ? እኔ ስለ እኔ እኮ እሺ ተናገር።
እቤት ያሉት ምን እንደሚያምኑ አታውቅም፣ ግን ስለኛ መጥተህ ለመናገር ትፈልጋለህ። እቤት ያሉት ወንጌላውያን
Okay።
ግን ከፍትልሃለሁ፣ ችግር የለም። ግን ማስረጃ ስጠን፣ እንደዚህ ያምናሉ ብለህ ደውል፣ ናቲ ጋ ደውል፣ ከፈለክ ናቲ ጋ ደውልና ጥራው አሉ።
ሀሳባችሁ ዋናው እሱ አይደለም። ለምን አንተ አትጠራውም?
እናንተ
አንተ እኮ ነህ ማስረጃ መካነ ኢየሱስ እንዲያምናሉ ያነሳው አንተ እኮ እናንተ እኮ ናችሁ።
እኔ ኦርቶዶክስ ነኝ። እኔ ኦርቶዶክስ ነኝ።
ናቲን ጥራውና
እኔ ኦርቶዶክስ ስለሆንኩ
እኮ እኔ አሁን እንደዛ ያምኑ
ያልከው ማስረጃ ስጠን እስቲ፣ ማስረጃ ስጠን። እንደዚህ ነው የሚያምኑት ብለው
Brother፣ ወንጌላውያን አማኞች በሙሉ ቆይ አንድ ነገር ልንገርህ። አሁን ለምሳሌ ከታች አለ፣ እሱን አስገባው። ለምሳሌ AI ኤቪ የሚለውን እሱን አስገባ፣ ወይ ሌሎች ሰዎች አስገቡ ከፈለጋችሁ ማለት ነው። እንደዚህ በማመን
አስገባ፣ እሱን አስገባው። እኔ ወርዳለሁ፣ አስገቡት።
አስገባ። አሁን አንድ መካነ ኢየሱስ አስገባና የሚታወቅ ማለት ነው። ዝም ብሎ underground በኦርቶዶክስ ሽፋን የሚሰራ ሳይሆን።
በኦርቶዶክስ ሽፋን የሚሰራ መካነ ኢየሱስ የለም። አሁን ግርማ ሞገስ እየተገፈፈ እንዳይሄድ ፈራው። ሙለታይ ቅድም አይቼው ነበር። ግርማ ሞገስ ተሳስቼ እንዳይሆን።
ልትገርፈኝ ነው በስድብ?
አይ ተው ተው፣ እኔ ልሰድ እንደውም በአካል ካላገኘሁት ብዬ በጣም እንትን ከምላቸው ፖለቲካ እንዳይሆንብኝ። እሺ ዮሐዴ መጽሐፉን አዘጋጀው። ኤቪ ተባልከ ወንድማችን ግባ። ከዛም በኋላ ቅድም እሺ ቆይ አንዴ። እሺ፣ ቅድም ያነሳውልህ ሀሳብ ነበረና በዛ እምነት መሰረት ከሄዱ እነሱ ወንጌላውያን አይደሉም። አንተ ደግሞ እንደነሱ ካላመንክ አጋንንት የሰፈረብህ ነህ። በማ መሰረት? በአንተ ቃልና በእነሱ የእምነት መግለጫ መሰረት ማለት ነው። So የእምነት መግለጫህን እስኪ እንየው፣ የእምነት መግለጫቸውን እንየው። ኤቪ ነው ኤቫ የተባልከው እንግዲህ መካነ ኢየሱስ ከሆንክ ግባና የእምነት መግለጫውም ላይ አንዳንድ ነገሮችን ትነግረናለህ። ዮሐዴ አለ ማስረጃ by the way ስፒር የጠየቀ ጥያቄ ምርጥ ጥያቄ ነበረ። አንተ ስለ መካነ ኢየሱስ የሆነ ነገር አወራህና ከዚያ ያወራኸውን እስኪ ማስረጃ ስጥ ሲባል አይ የሆነ ያልኩ አልክ። እኛ ስንል ግን ማስረጃ አምጡ አልክ። አየህ፣ አንተ በንግግሮች ብቻ እንድናምን ፈለግ፣ ማስረጃ ማቅረብ አትችልም። እኛን ግን ማስረጃ ጠየቅ፣ ችግር የለውም። ቤተ እምነት ውስጥ ያለውን ስብስብ ውስጥ አንድ ነን ብለህ ብትልም በትምህርት አለመተዋወቃችሁን ያሳያል። እሺ፣ ቀጥል።
በአጠቃላይ ወንጌላውያን አማኞች ይሄንን አሁን በእምነት በጸጋ የሚለውን ነገር፣ በክርስቶስ ብቻ የሚለውን ነገር እናምናለን። ስለዚህ እነሱ ለእኔ መናፍቅ ነው የሚሉህ ትላለህ። እንዲሁም ጠርተውኝ አስተምራለሁ። እኔ መካነ ኢየሱስ ጠርተውኝ ብዙ ጊዜ አስተምሬያለሁ። ስለዚህ ጠርተውኝ ማለት ነው ያውቃሉ።
ኧረ እባክህ በአካል ሄደህ?
አዎ።
በአካል ሄደህ?
በደንብ አካል እንዴ።
ስለዚህ ምንድን ነው ማለት ነው? መካነ ኢየሱስ ራሱ ለቃለ እምነት ለእምነት መግለጫው አትታመንም ማለት ነው። ምክንያቱም በእምነት መግለጫዋ ላይ አንተን አጋንንት ነው ብለህ የምትገልጸው ማለት አጋንንት ሳይሆን አጋንንት የሰፈረበት
እስኪ አስገባና ከመካነ ኢየሱስ እዚህ ቲክቶክ ላይ ከሚታወቁ ሰዎች ሙለታ አጋንንት አለበት whatever ምናምን፣ ይኸው አሁን ወንድማችን ገብቷል። አሁን ከኔ ጋር አብሮ ያገለግላል።
አይ እኔ ያልኩት እኮ ቲክቶክ ላይ ያሉ ሰዎች ናቸው እንዲህ የሚሉት እኮ አይደለም ያልኩት። የእምነት መግለጫዋ ላይ የሚስጥራትን ማይቀበሉ፣ የህፃናትን ጥምቀት ማይቀበሉ፣ የጌታ ስጋና ደምን ማይቀበሉትን አጋንንት የሰፈረባቸው ትላለች ነው ያልኩት እንጂ ጓደኛህን ብትጠራውማ ይኸው አንድ church እየተገባበዝን እናገለግላለን ያልከኝ እኮ። ስለዚህ ለቤተ እምነታቸው የእምነት መግለጫ አለመታመናቸውን ስላሳየኸኝ አሁን የሰው ለአንተ መመስከር ላይደንቀኝ ይችላል። ግን የእምነት መግለጫዋን እናያለን።
እስካሁን አንተ የምታውቀው መካነ ኢየሱስ እኛን እንዳወገዙ ነው የምታውቀው? ማለት ቃለ ሕይወትን እንዳወገዙ፣ ሌላውን ሙሉ ወንጌል እንዳወገዙ ነው የምታውቀው?
እነማ?
መካነ ኢየሱስ እንደዛ ነው አሁን እስካሁን ያለው እውቀት።
የእምነት መግለጫዋ እስካልተቀየረ ድረስ፣ አጋንንት የሰፈረብህ የሚለው እስካለ ድረስ ማቀው እነኛን ሚስጥራቶችን ማይቀበሉትን ሁሉ አጋንንት የሰፈረባቸው እንደምትል ነው ማቀው። የተቀየረ ነገር አለ እንዴ?
እንግዲህ እስካሁን እንደዛ ነው የማውቀው ካልከኝ ጥሩ። ያው እስካሁን ቃለ ሕይወትን፣ ሙሉ ወንጌል፣ ሌሎችንም ኤምኬሲንም መሰረተ ክርስቶስንም አውግዛለች፣ አጋንንት የሰፈረባቸው ትላለች መካነ ኢየሱስ ነው እያልከኝ ያለው which is ለእኔ በጣም አዲስ ነገር። እንደዛ እንግዲህ እስካሁን ኢትዮጵያ ውስጥ ያለች መካነ ኢየሱስ ከሁላችን ጋር የአብያተ ክርስቲያናት ህብረት ውስጥ ያለች ናት፣ አብረን የምናገለግልን እንደዚህ አጋንንት አለባችሁ ብላ እንትን እንዳለች አናውቅም። እስኪ ወንድማችን ገብቷል እና እሱን ደግሞ እንስማው።
አሁን
እንደዛ አንተ ያልከውን
እሺ ከዛ በፊት ቆይ አንዴ
ሰላም ሰላም፣ እንዴት ናችሁ?
ቆይ አንዴ።
እዮብ፣ አንድ ጊዜ ኔትወርክ እያስቸገረኝ ስለሆነ።
አንዴ ሰላም ነው። አንዴ ቆይ። ትቀጥላለህ። ቆይ አንዴ ትቀጥላለህ። ምን አለ ሙለታ፣ እንደው ቸርቿ እነ ቃለ ሕይወትን እነ KFC ምናምን እነዚህ እነዚህ እንዳለ እንደው እንደ መናፍቅ ብላ እንዳወገዘች ነው ወይ የምታውቀው አለ። አረ ሙለታ እኔ አንተን ምክንያቱም ቸርቿ እምነት መግለጫዋ ላይ በስም ጠርታ እነ እንትና church ሳይሆን ያለችው ማይቀበሉትን ሁሉ ብላለች። እነዛ ቸርቾች ውስጥ ሚስጥራቶችን ማይቀበሉ ስላሉ እነኛን ሰዎች አጋንንት የሰፈረባቸው ናቸው ትላለች። አዎ፣ እነማንን? ቃለ ሕይወት ውስጥ ሁን፣ ሌሎች መሰረተ ክርስቶስ ውስጥ ሁን፣ ሌላም ሁን፣ ብቻ ጥምቀትን አልቀበልም በል፣ የጌታ ስጋና ደምንም አልቀበልም በል፣ አጋንንት የሰፈረብህ ነህ። ስለዚህ በቸርቿ የእምነት መግለጫ መሰረት ማለት ነው ፓስተር ጻድቁ አብዶ ራሱ አጋንንት የሰፈረበት ነው። ሎቱ ስብሐት ማን ሎቱ ስብሐት እግዚኦ እግዚኦ ይቅር ይበለን። የካውንስሉ መሪ አጋንንት የሰፈረበት ነው። ለምን ሲባል በሚስጥራት ስለማያምን ማለት ነው። መሪዋን ትሰድባለች ወይም አጋንንት የሰፈረበት ትላለች በእምነት መግለጫዋ መሰረት።
እሱን እኔ ብናገር አይሻልም?
የእምነት ቆይ አንዴ ትናገራለህ፣ ታርመኛለህ።
ኢዮባ፣ ለምንድን
ከተሳሳትኩ እኔ ይቅርታ ጠይቃለሁ እዚሁ ማለት ነው።
ምንም አታድርገኝ።
ቆይ አንዴ ቆይ አንዴ ልጨርስ ብዬ ነው።
በቃ አይ ይቅርታ ጠይቅ። እዚሁ አሁን ላይ እኛ አብረን
እሺ ጠይቃለሁ። ቆይ አንዴ
አብረን እያመለክን እንደዚህ ማለት ይሄ ትክክል አይደለም።
ጠይቃለሁ።
ይቅርታ መጠየቅ አለብን።
እሺ ይቅርታ ጠይቃለሁ። አንዴ ግን አስጨርሰኝ።
ከኛ የበለጠ ልታውቁ አትችልም።
እሺ አንዴ አስጨርሰኝ አልኩህ አይደለ? እሺ ትክክል ነህ። በቃ አስጨርሰኝና ከዛ ይቅርታ ታስጠይቀኛለህ። ይቅርታ የምታስጠይቀኝ ግን እንዴት ነው? የእምነት መግለጫህን አንብበን ከዛ እኔ ያወራሁት ስህተት ከሆነ ይቅርታ ጠይቃለሁ። ምንድን ነው ያልኩት? ቸርቿ ትክክለኛ የእግዚአብሔር ቃል ማብራሪያ ብላ በገለጸችው በእምነት መግለጫዋ ላይ ጥምቀትን የማይቀበሉትን አጋንንት የሰፈረባቸው ብላ ስለምትል የካውንስሉ መሪ ራሱ አጋንንት በመስፈር ደረጃ ይጠቀሳሉ ማለት ነው። ለምን ሲባል ጥምቀት ለድነት ብለው አያምኑ፣ የጌታ ስጋና ደም አማናዊ ነው ብለው አያምኑ። አረ እንደውም እሳቸው ሉተር ለካቶሊክ አድልቶ ነው፣ እንደ shame ይዞት አይነት ነገር ነው ሚስጥራትን ራሱ የተቀበለው ብለው ነው ያሉት። ስለዚህ በ council ኡ ማነው በቸርቿ የእምነት መግለጫ መሰረት ፓስተር ጻድቁ አብዶ አጋንንት የሰፈረበት ነው እንኳን ሙለታና ነው። So እስኪ እንትኑ ይነበብና ኢቫ ማስረጃው ከተነበበ በኋላ እኔ ከተሳሳትኩ እታረማለሁ ወንድሜ። ቀጥል ዮሐዴ። አይ ይሰማል፣ አይረብሽንም። እሺ mute አድርግና መልሰህ ክፈት።
ወይ
እሺ ውጣና
በቃሽ።
እና መጽሐፉ ካለ መጽሐፉንም ይዘው ነው።
ተመልሰህ ግባ። አንትሽ መጽሐፉን ታቅፎ እንትን የሚለው ነገር አለበት። አንጣ ስለው አያመጣም። ቆይ።
ሽም ጋር አለ እኮ፣ ዮሐድ ቤት አይደለም እንዴ?
የኔ ዮሐድ ቤት ነው ያለው። ሰጥቼዋለሁ ለሱ። የእሱን ወደ ሌላ ቦታ ልኳል።
ታሳፍራለህ። እንገናኛለን እናንተ
አይ
ሙለታ እስከዛን ቁልጭ ቁልጭ እያለ እኮ ነው።
የዛ ነገር አይደለም።
ሰላም ይበለን እስኪ አንዳንድ ነገሮችን ያውራል። Okay ዮሐድ መጥቷል። እሺ። አዎ፣ የእምነት መግለጫ ይነበብና ታወራለህ።
እንደምንጠቀም ለምሳሌ እንደዛ አይነት ቃል okay። አይ ከዛ በፊት ማውራትም እችላለሁ፣ ችግር የለውም። እኔ ልገባ ስለሆነ ኔትወርክ አስቸግሮኝ እየተንቀሳቀስኩ ነው።
አይ ያው የእምነት መግለጫውን አንተውም ስለምታብራራልን በዚሁ ከተሳሳትን የምታረመን መቼም በእምነት መግለጫው ነው የሚሆነው አይደል እንጂ አንተን የግል ሀሳብ ብቻ እንዳንቀበል ቸርቿ እምነት መግለጫ አለኝ ብላለች። ስለዚህ የእምነት መግለጫዋን ልንተው ስለማንችል እሱን እንትን እንላለን ማለት ነው። ለማንኛውም ቀጥል ዮሐዴ፣ ኔትወርክ እያስቸገረው ነው መሰለኝ።
ቪዲዮ አታብራ ዮሐዴ፣ እኔ አበራልሃለሁ፣ ከዛ ታነበዋለህ። ዮሐዴ ይሰማሃል አለ?
ናትሻ ካለህማ አንተው ክፈተዋ።
አይ እሱ በድምፅ ብቻ።
መጥቻለሁ እንዴ ሰዎች?
አዎ፣ ግን ቪዲዮ አታብራ በቃ።
Okay እሺ፣ ላንብበው፣ ዝም ብዬ ላንብበው ወይ?
አዎ አንተ አንበው።
ኦል አንተ ክፈተው። እሺ ክፈተውና እያሳያቸው ቁጥር 6 እንጀምር።
Large ነው Large Catechism።
Large Catechism on Holy Baptism ላይ ቁጥር 6። አዎ ይኸው ተከታተሉ። ቁጥር 6 ላይ "but instituted by God himself" ከሚለው ጀምሮ፣ okay፣ "but instituted by God himself" ከሚለው ጀምሮ እናነበዋለን። ወደ መሀል አድርገውና እሺ፣ Moreover that it is most solemnly and strictly commanded that we must be baptized, okay, we must be baptized or we cannot be saved. Okay, ምንድን ነው የሚለው? That it is most solemnly and strictly commanded that we must be baptized or we cannot be saved ማለት በጥብቅና በጣም strictly በሆነ ጥብቅ በሆነ ግዴታ ምን ተደርገናል ነው ታዘናል። ምን እንድናደርግ? እንድንጠመቅ። አለበለዚያ ግን እንደማንድን ተነግሯል አለ። እንደማንድን ያው አንለስ ዊ ካናት ቢ ሴቭድ የሚለውን mark አድርግላቸው። ዊ ካናት ቢ ሴቭድ ማለት ካልተጠመቅን አንድንም፣ መጠመቅ ግዴታ እንዳለብን አለበለዚያ ግን እንደማንድን ታዟል ይላል። እዛው ወደ ቁጥር 28 ሂድ። ቁጥር 28 እዛው ቁጥር 28 ላይ ሄድና ቁጥር 28 ላይ እዛው ምን እንደሚላቸው፣ እምነት ብቻ ለሚሉ ነገር ግን ጥምቀት አያስፈልግም ለሚሉ ሉተር ወይም ደግሞ መካነ ኢየሱስ ምንድን ነው የምትላቸው? But as our would be wise, okay፣ ሁሉን አዋቂ ነን ባዮች ማለት ነው። New spirits፣ አዳዲስ መናፍስት፣ ሁሉን አዋቂ ነን ባዮች አዳዲስ መናፍስት assert that faith alone saves፣ እምነት ብቻ እንደሚያድን ይናገራሉ ይላል፣ ይናገራሉ። And that works and external things avail nothing፣ እና ደግሞ ስራና የውጭ ተግባሮች ምንም እንደማይጠቅሙ ይናገራሉ አለ። We answer፣ እኛ ግን ምን እንላለን? እንናገራለን አለ። It is true indeed that nothing in us፣ okay፣ ይሰማል አይደል? ቀይ አበራ ስለ ይሰማል።
ይሰማል። ይሰማል፣ ይሰማል። ዮሐዴ፣ ዮሐዴ አለ፣ ይሰማል። እኔ አለሁ አደለ? ሰዎች ሙለታ ምልክት ስጠኝ እስቲ።
አለ አለ።
ቀይ ያበራበት።
ዮሐዴ ቀይ አብርቶበት ነው። ትሰማ ነበር ዮሐድ።
እሺ ዮሐዴ
ናትሻ ጨርስልን።
እሺ እንትን ዮሐዴ፣ እሺ በአጭሩ ምንድነው ሰዓት ላለመውሰድ፣ ቆይ ሙልዬ፣ ቆይ ሙልዬ፣ በአጭሩ ምንድነው ይሄ እዚህኛው catechism ላይም Small Catechism ላይም በአጭሩ አሁን እንዳነበባችሁት ማለት ነው ላይ ቁጥር 6 ላይ ምንድነው የሚለው?
ወንድማችን
መዳን አንችልም፣ baptism ኡን ካልፈጸም ካልተጠመቀን መዳን አንችልም የሚል ነገር አይተናል። ግን በአጭሩ small ላይ ላሳያችሁ። ቆይ እሷን እንትን
እዚሁ ላይ
ቆይ catechism ኡ አንድ ነው።
ናታን አንድ ጊዜ አሁን
ቆይ አንዴ።
አንድ ነው፣ ልክ ነው።
ወንድ አንዴ።
እዚህ ጋር እናወራበትና ምክንያቱም እዛና እዛ ስንሄድ ምንም ነገር ሳንይዝ እንዳንቀር ብዬ ነው።
አይ እዛው catechism ኡ ላይ ያኛው large አንድ ነው። ያኛው large ይሄኛው small ስለሆነ ነው። ሁለት ያውቀዋል። ምንድን ነው የሚለው? አሁን ልብ ብላችሁ ከዛ ኢዮባ በዚሁ ቀጥሉ። What does baptism gives or profit? ምንድን ነው ጥምቀት የሚያስገኘው? ከጥምቀት ምንድን ነው የምናገኘው? ጥምቀት ምንድን ነው የሚሰጠው ለሚለው መካነ ኢየሱስ የምትመልሰውን እንየው። It work forgiveness of sin፣ ለኃጢአት ስርየት ነው። ምን ጥምቀት? ጥምቀት it work forgiveness of sin፣ ለኃጢአት ስርየት ነው። By the way ከነ ኃጢአት መዳን የለም። Okay። ሁለተኛው delivers from death and the devil and gives eternal salvation፣ ዘላለማዊ የሆነ ድህነትን ትሰጣለች። To all who believe this፣ ይሄን ለሚያምኑ ጥምቀት ምን ይሰጣል ማለት ነው? ዘላለማዊ የሆነ ድህነትን ከምን አወጥቶ? ከሞት ከሴጣን ለይቶ ዘላለማዊ የሆነ salvation ን የምናገኝበት ነው። Who believe this as the word and promise of God declare ይላል። ስለዚህ በዚሁ መሰረት የባይ ቀጥሉ። Small catechism ኡ እና large catechism ኡ ነው።
እሱ ላይ ናታኔም እሱ ላይ 3 እና 4ንም ይዘው አሳየን። 3 እና 4 እንዲሁም 7።
ትልቅ ላይ ላድርገው ራሴ።
ይህን ይቃረናል ይባ።
እዮባ ቀጥል።
አይ አንድ ምን አላችሁ?
No፣ ቆይ ናትሻ፣ ወደ እሱ ከመሄዳችን በፊት አሁን የተነበቡትን ይቃረናል።
እሺ።
ይቭ ይሰማል። Mute ላይ ነው። Mute ኡን አንሳና አንዴ። አሁን የተነበቡትን ይቃረናል።
አሁን የተነበቡት ጥቅል ሀሳቦች ናቸው። ግን ከታች ግን በ3 እና 4 እንዲሁም 7 ላይ ሙሉ ማብራሪያዎች አሉ፣ ለምን እንደዛ እንዳለ ማለት ነው። ስለዚህ እሱን አይተን እንጂ የመጀመሪያውን ዝም ብለን አይተን ብቻ አይደለም።
እኔ የጠየቅኩህ ቆይ፣ እኔ የጠየቅኩህ ምን ነበር? ይሄን ይቃረናል አይቃረንም ማለት ነው አይደል?
ይቃረናሉ ነው ያልከኝ።
ማብራሪያ ነው እንጂ አይቃረንም።
ይቃረናል፣ ይቃረናል።
Okay፣ ሁለቱ ይቃረናል አንዱ ከአንዱ። እሺ፣ እንደዛ ከሆነ
ማንበብ ለምን እናንተ የምትፈልጉት ብቻ ማስረጃ ለምን ታቀርባላችሁ?
ኧረ ይኸው ይነበብ።
አይቃረንም። ቆይ ቆይ።
ይቃረናል አለ እኮ።
እሺ፣
ይቃረናል ስላለ እሺ ቆይ አንዴ አንዴ ኢቫ
ማብራሪያው በማብራሪያው በደንብ understand ማድረግ እንችላለን።
እሺ ቆይ አንዴ ኢቫ፣ ይቃረናል ብለሃል አይደለ? ስለዚህ እስካሁን የተነበበውና አንተ የጠራኸው ስለሚቃረን የሚቃረነውን አሁን አንተ አንድ የእምነት መግለጫዋ ላይ መካነ ኢየሱስ ምን አለን ማለት ነው ወንድማችን፣ የሚቃረኑ ሀሳቦችን አስቀምጣለች ማለት ነው።
እኔ
የሚገርም ነው እንግዲህ church እንደ church ነው።
እናንተን እናንተ የተረዳችሁበትን።
እኛ ምንም አልተረዳንም፣ አነበብን እንጂ ምን ተረዳናልን? እስኪ ሙለታ ይሄን ተረድተናል ብለናል እኛ ተነበበ እንጂ።
መረዳታችሁንማ እዮባዬ መረዳታችሁን እኮ ቀድማችሁ ነግራችሁናል። ይኸው እንዲህ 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 ትላለች ብላችሁ interpret እኮ ነው ያደረጋችሁት።
ምን ብለህ?
Interpret አድርጋችኋል እንጂ። ስለዚህ እናንተ interpret አይደረግም ነው እያለ ያለው።
የተነበበውና ያለው ይለያያል።
ለማን አሁን ዝም ብለው ማድረግ ስለሆነ mock ለማድረግ ስለሆነ ግን እኔ ግን የምናገረው እዚህ
የተነበበውና ያለው ይለያያል። አይደለም። አይደለም።
አይደለም።
አይደለም። ተው።
ዝም ብላችሁ እዛም እዛም ረገጣችሁ አንብብ ስልህ ደግሞ ማንበብ አልፈለግም።
አልረገጥም።
ስለዚህ እኔ አሁን ብርድ ላይ ቆሜ ከእናንተ ጋር እንትን ማለት ስለማልችል
ይኸው ይነበብ። ኧረ ና ና ይነበብ ወዳጄ፣ ይኸው ና አንብብ አንብበው።
ልናነብልህ ከፈት ነው እኮ። እሺ።
ቀጥል።
ስንትን ላንብልህ? ስንትን ላንብልህ? ሶስትን ነው ያልከኝ? እሺ ሶስተኛ አሁን ሁላችሁም ይኸው ከላይ ምን እየተብራራ ነው የመጣው? Baptism ጥምቀት እንዴት ይሄን ያህል ነገር ምንድን ነው የሚያስገኘው ጥምቀት የሚለውን ነገር አብራሩት። Okay ከዛ በኋላ ሶስተኛ ጥያቄ ምንድን ነው? How can water
Thirdly የሚለውን ብቻ ዝም ብለህ አንብብ። ሌላ ማብራሪያ ሳይሆን ለምን እንደተጠቀመ ከላይ አሁን እዚህ ጋር ያለውን ታነብልናለህ።
አይ
ቀጥል።
ችግር የለውም። እንደዚህ በልጠለን
How can water do such great things?
አረ ቆይ እሺ እኮ
እኔ ላንብበው።
አንድ mute አድርገው።
እኔ ላንብበው ናታን።
እሺ አንድ mute አድርገው please፣ እጄን ይደክመኛል። How can water do ግን አንብበኸዋል አደለ? Catechism ኡን አንብበዋላ። ከዚህ በፊት ስወያይ even catechism ኡን የምታውቅም አልመሰለኝም። Anyways እሺ ልቀጥል። How can water do such great thing፣ ይሄን የመሰለ ታላቅ ነገር ይሄ ውሃ እንዴት ሊያደርግ ይችላል የሚል ጥያቄ፣ አንድ mute አድርገው፣ የሚል ጥያቄ ቀረበ።
ኧረ እባክህ።
ከዛ መልሱ ምን ይላል? It is not the water indeed that does them, but the word of God which is in and with the water። እሺ ውሃው ብቻውን okay አንድ ላይ እንትን እለዋለሁ። With the water and faith which trust such word of God in the water። Okay በውሃ ውስጥ ያለው ቃል ነው ያለው። እሺ for without አንዴ for ስልኬ ላይ ስለሆነ እያነበብኩ ያለሁት ይታያችኋላ። እሺ such a word ምን ላይ ነኝ? For without the word of God ከእግዚአብሔር ቃል ውጪ፣ አሁን ልብ ብላችሁ፣ the word of God, the water is simple water፣ በቃ ተራ ውሃ ነው። ከእግዚአብሔር ቃል ውጪ ከሆነ simple normal ውሃ ነው። ልክ እንዴት ማለት ነው? ይሄ ዕለት ተዕለት ምሳ በልተን ምናምን እንደምንጠጣው ውሃ ማለት ነው። አሁን እሱ የእግዚአብሔር ቃል የለበትም። ዝም ብለን የምንጠጣው ውሃ አለ። ልክ እንደዛ simple ውሃ ነው የሚሆነው። ምን ከሆነ? For without the word of God ከእግዚአብሔር ቃል ውጪ ያ ውሃ ብቻውን ማለት ነው። ውሃው ብቻውን ከእግዚአብሔር ቃል ውጪ ወይም ደግሞ ከእግዚአብሔር ቃል የተለየ ውሃ አይ እንግዲህ ተረጋጋ።
እባክህ አንብበው። ኧረ እባክህ ናታን።
Catechism ህ እኮ ግጥም አይደለም ወይ መነባንብ አይደለም፣ ማብራሪያ ይፈልጋል አይደለም? ቋንቋ አንድ mute አድርገው።
አይደለም አንተ ነህ ማብራራት ያለብህ ይሄንን።
አንተ ማታውቀውም
አንተ ነህ ማብራራት ያለብህ፣ እኔ ነኝ ማብራራት ያለብህ።
ላብራራልህ እንጂ አታውቀውም እኮ። ቆይ brother፣ እሺ simple water Word of God that water is simple water and no baptism።
አይ ናታን፣ ናታን፣ እሺ በል።
Baptism አይባልም። ከእግዚአብሔር ቃል ውጭ የሆነው ውሃ baptism አይባልም።
No, no, አይ በጣም በጣም Misinterpret እያደረግከው ስለሆነ misinterpret እያደረግከው ነው።
But with አንዴ አንዴ
እሺ ቆይ ቆይ miss ያደረገውን ነገር አንተ ችግር የለውም።
Interpret እያደረግከው ቃሉ
ቆይ ናትሻ ማነው ኢቫ ኢቫ ቆይ አንዴ።
የመካነ ኢየሱስ ስለሆነ እኔ ነኝ ማብራራት ያለብኝ።
እሺ እያነበብክ አብራራለን።
አንተ Mislead እያደረግክ ነው። እሺ።
ስለዚህ እያነበብክ አብራራለን። ያዝለትና እያነበበ ይተርጉምልን።
እሺ መልካም። እሺ ትንሽ ራቅ አድርግልኝ። How can water do such great things? ይሄ ውሃ እንዴት ታላቅ ነገር ሊያደርግ ይችላል? Answer ወይ ማለት ነው። እሺ፣ it not water indeed not that them but the word of God which is in and with the water the
ሰማችሁ ነው ወይስ ከኔ ነው?
ይቆራረጣል።
አይደለም እኮ ልሳን አይደለም።
ኔትወርክ
Faith
ኔትወርክ ይቆራረጣል።
እሺ ሙለታ አንብበ ተርጉምልን።
Water.
ወይ ሙለታ አንብብና ይተርጉሙ።
ሙለታ አለ?
ለምን አጠፋው?
ኧረ አልጠፋም።
አላጠፋሁትም። ኧረ
ኔትወርክ ነው።
አይሰማም?
እባክህ እባክህ እንደው ግን
ኔትወርክ ነው ይፋ፣ ኔትወርክን አስተካክል። ቀጥል ሙለታ፣ እስኪ አንብብና ተርጉምልን።
ሙለታ ይቀጥላል።
ይቃረናል ያለውን።
Okay.
Okay፣ የትኛው part እንደሆነ ይቃረናል ያለውን እንግዲህ 3 እና 7 I think መሰለኝ ይቃረናል ያለውን የትኛው ክፍል ይቃረናል አይደለም። Actually ያው ከእናንተ ሀሳብ ጋር አይስማማም አይነት ነገር ነው እንጂ እርስ በርሱ ይቃረናል የሚል ሀሳብ ይዞ አይደለም። ስለዚህ ኔትወርክ
ስለዚህ እርስ በርሱ አይቃረንም ሙለታ። ስለዚህ እርስ በርሱ አይቃረንም።
እኮ እርስ በርሱ ይቃረናል አይደለም ያለው። የእናንተን ሀሳብ ያ ላይኛው የተረጎማችሁበትን መንገድ በዛ ልክ አይደለም ሊሆን የሚችለው። ታችኛው እናንተ በተረዳችሁበት ማለት እናንተ ለራሳችሁ በሚጠቅማችሁ መንገድ ነው interpret ያደረጋችሁት actually። ስለዚህ
አይ እንደዛ አላደረግንም፣ እንደዛ አላደረግንም። እንደዛ ነው ካልክ እንግዲህ
Interpret አድርጋችኋል አላደረጋችሁም?
መልሶ ይከፈትና አንተው አንብበህ ተረጉምልናለህ። ያለ ጥምቀት መዳን እንደሌለ ይናገራል። ተሳስተናል።
Okay፣ ተመልሷል። I think ኔትወርክ ተስተካክሏል።
ቆይ አንድ ነገር እዚህ ሙለታ ልጠይቀው። ሙለታ ሙለታ
ለምን ሙለታን ጠይቀዋለህ? እኛ ቆይ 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 እዚህ ጋር
ጥምቀት በቤተክርስቲያናችሁ ይደረጋል?
ቆይ mute አደረኩ አንዴ።
ጥምቀት በቤተክርስቲያናችሁ ይደረግ ሙለታ
ለምን ሙለታን ጠይቀዋለህ? ሙለታ ጥምቀት ይደረጋል አይደረግም አይደለም።
አይ የዚህን መንፈስን ሀሳቡን
አማርኛ አይገባም።
ታደርግ
ይባ አማርኛ የሚገባ ከሆነ ከሙለታ ጋር እንድታወራ አይደለም ያስገባ ነው። ይደረጋል አይደረግም ብለህ ሙለታ
ከሙለታ ጋር እንደሆነ አይደል ያስገባኝ?
አይደለም። መጀመሪያ የቤተ እምነት የእምነት መግለጫ ወጥቷል። እሱ ላይ ታወራለህ ወይስ አታወራም?
ከሙለታ ጋር
አመላችሁ ስለማቅ ነው።
አጭር ቃል አሁን ይኸውልህ እኔ ነኝ ስለ ቤተ እምነት መቼስ ስለዚህ ልናወራ አይደለም የገባ ነው።
ሙለታ ቆይ ቆይ ቆይ
ነገር ግን መካነ ኢየሱስ እንደዚህ ታምናለች ስላልክ አሁን መካነ ኢየሱስ ወንድማችን ልጠይቀውና እኔ ባልኩት ለምሳሌ በጸጋው በእምነት ይዳናል።
ለምን ጠይቀዋለህ? የእምነት መግለጫ መጀመሪያ ይኸውልህ የእምነት መግለጫ እያለ ይሄን ሰው የምንመዝነው እኮ በእምነት መግለጫዋ ነው።
የእምነት መግለጫው አለ።
የራሱን አውርቶስ ቢወጣ ምን እናውቃለን? ስለዚህ የእምነት መግለጫው ተነቦ ከዛን የእምነት መግለጫው ጋር አንድ አይነት ሀሳብ ከሌለ እኛ የምንቀበለው እኮ ወይም መካነ ኢየሱስ አለች ብለን የምንለው የእምነት መግለጫውን ነው።
ቆይ አይ አይደለም፣ አንድ ነገር ልንገርህ። ለምሳሌ ቆይ አይ አይደለም፣ አንድ ነገር ልንገርህ። ለምሳሌ አንተ አሁን አንተ ዝም ብለህ ማለት እንግዲህ እናንተ የሰራችኋት ሌላ መካነ ኢየሱስ ካለች አናውቅም፣ የፈጠራችኋት ማለት ነው። በምናብም በምንም የፈጠራችኋት መካነ ኢየሱስ ከሌለች በስተቀር እኛ የምናውቃት መካነ ኢየሱስ አብረን የምናገለግል አገልግሎት የሚጠሩ ናቸው።
አንተ የምታውቃት መካነ ኢየሱስ
እናንተ ደግሞ ሌላ መካነ ኢየሱስ ምን አድርጋችኋል? Form አድርጋችኋል።
እሺ፣ አንተ የምታውቃት መካነ ኢየሱስ የእምነት መግለጫዋ ምንድን ነው?
እኔ የማውቃትን መካነ ኢየሱስ እኔን ለአገልግሎት ጠርታ እንዳገለግል የምታደርግ እንጂ አንተ እንደምትለው አጋንንት ምናምን አይነት ነገር የምትል አይደለችም።
እኔ አንተ
Anyways አሁን እሱ አይደለም ዋናው issue።
ሙለታ የጠየቅኩ ምንድን ነው?
አሁን ኢዮባ ዋናው የገባንበትን ዋናው የገባንበትን
ቆይ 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 የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው? ቆይ ሙለታ ሙለታ ወንድሜ ቆይ አንዴ አንዴ የጠየቅኩ ምንድን ነው? አሁን መጨረሻ ላይ የጠየቅኩ
የእምነት መግለጫዋን የጠየቀኝ።
አንተ የምታውቃት መካነ ኢየሱስ የእምነት መግለጫዋ ምንድን ነው ነው ያልኩህ አይደል?
እኮ አዎ፣ እሱን ነው ያልከኝ።
ስለዚህ ትጠራኛለች አትጠራኝም የሚለውን ሳይሆን የምትመልስልኝ የእምነት መግለጫዋን ንገረኝ። ከዛ ኢቫ አንብቦ ይተረጉምልናል።
እኮ እኔ ምን እኔ ይኸውልህ አንድ ነገር ስማኝ፣ የእምነት መግለጫዋን ትታው እሱ አሁን የእምነት መግለጫዋን የምትጠቀሙበት እናንተ ናችሁ ወይስ እሷ ናት የምትጠቀምበት? የተጠቀመችበት ከሆነ የት ነው የተጠቀመችበት? የት ነው apply ያደረገችው? ማለት እናንተ
የትም ትጠቀመው እሱ እኮ አይደለም እምነት ይሄ ነው ብላ ያብራራችበትን እንጂ እኮ አጠቃቀሟ እኮ የኔ ጉዳይ እኮ አይደለም። እምነቴ ግን ይሄ ነው ብላ ማብራራቷ ነው እኔ አሁን argue እንዳደርግ የሚያደርገኝ ማለት ነው።
Okay፣ እኔ ደግሞ የተጻፈው ነገር አይደለም ጉዳይ የሚያደርገኝ የተጻፈው
ትጠቀመው አትጠቀመው ቀዳ ትጣለው እኔ የሚመለከተኝ ጉዳይ አይደለም። ቆይ ሙለታ ይኸውልህ የጠየቅኩ ጥያቄ አሁን እኛ ስናወራ እና በአይምሯችሁ የፈጠራችኋት እንደ ሌላ መካነ ኢየሱስ ትኖር ይሆናል እንጂ እኔ ማውቃት መካነ ኢየሱስ አልክ።
So ከዛ በኋላ ያለ አንተ ታሪክ ይሆንና እኔ ምን አልኩኝ? አንተ የምታውቃት መካነ ኢየሱስ የእምነት መግለጫዋ ምንድን ነው አልኩ። እሱን ሳይሆን የተናገርከው ሌላ ነው። ስለዚህ ያወጣነው የእምነት መግለጫ አለ፣ የመካነ ኢየሱስ ነው፣ ወንድማችንም ይስማማበታል። So አንብቦ ቅድም ተነቦ በነበረው ላይ አይ የሚቃረን ሀሳብ አለ ስላለ ምን አለን? አንብብና ተርጉምልን አለን። አንብቦ ይተርጉምልንና ከዛን ከአንተ እምነት ጋር ከተስማማ በሰላም ተጨባብጠን ልንለያይ። ቆይ አንዴ፣ ከአንተ እምነት ጋር ካልተስማማ፣ ቆይ አንዴ፣ ማንም እሺ፣ ቀጥል። ኔትወርክ ከተስተካከለ ወደ ማንበብ ነው የምትገባው ወዳጄ። ይሄው ቀጥል። እሺ።
ኔትወርኩ ካልተሰማ እስከዛ ኢዮባ ያው በሙለታ በኢቪ ምስክርነት ካመነ አንድ ሙለታ
አይ እኔ በጣም የሚገርመኝ ነገር ምንድነው ታውቃለህ? አንትሽ ሁልጊዜ ታስገባኛለህ። በምንም ተአምር ግን በእናንተ ውስጥ ስላለው ነገር እንድንወያይ አትፈቅዱም። አንድም ቀን ተወያይቻለሁ።
ሙለታ አንዴ እኔ ኢዮብን ላውራው እንዴ? ኢዮብና እኔ በምናወራው ነው መካከል ነው ውይይቱ።
አውራ አውራ።
አንዴ ኢዮብን ላውራው አንዴ ጠብቀኛ
አይደለም። አይ ያስገባኝ አንተን አይደለ? ስለዚህ እንድናወራ ነው ያስገባኝ።
Please ጠብቀኛ፣ አንዴ ላውራው። ኢዮብን ላውራው።
እሺ ቀጥል ቀጥል።
ሙለታ ከኢቪ ጋር የእሱ ምስክርነት ማመን የሚፈልግ ከሆነ ኢዮባ ደግሞ የናቲን ቪዲዮ ታወጣለትና በአንዲት ጥምቀት እናምናለን ኃጢአት በሚሰረይባት ባለው ማለት ነው። በዛስ ይስማማል ወይ ወደሚል እንሄዳለን ማለት ነው። ድንገት ኢቪ ኔትወርክ ካልሰራለት።
ይቻላል ይቻላል። አዎ ግን ኢቫ አሁን ራሱ ሙለታ የጠራው ምስክር ስለሆነ ምስክሩን ከራሱ ቤተ እምነት መግለጫ ጋር አያይዘን እንዲብራራልን የጠየቅነው። ስለዚህ የተለየ ነገር አለ ካለ እሱን ያብራራል ወንድማችን። አይ የተለየ ነገር የለም ካለ ሙለታ የተነሳው የእምነት መግለጫ ላይ ተቃርኖ ካለው ተቃርኖን ይገልጻል። ከሌለው ደግሞ አንብቦ ከዛም መጀመሪያ የተናገርኩትን ነገር ላይ እንተማመናለን ወይ እንለያያለን፣ እሱ ላይ ሀሳብ እንሰጣለን። በሙለታ ንግግር መሰረት መካነ ኢየሱስ የወንጌል አማኝ አትባልም። በመካነ ኢየሱስ የእምነት መግለጫ መሰረት ደግሞ ሙለታ አጋንንት የሰፈረበትና ማይድን ሰው ነው። ስለዚህ ይሄን ነው የምናስታርቀው።
እንደዛ ብለህ ውሰደው፣ እንደዛ ብለህ ውሰደውና አንተ ለጊዜው እንደዛ ብለህ እንደዛ ብለህ ያዘው።
እንዴት እንዴት ብዬ
ሁሉ ነገር
እንዴት ብዬ
እንደፈለግከው ያዘውና really
ምንድን ነው የፈለግኩት? ምንድን ነው የፈለግኩት?
አሁን እኔ ወደ ገባሁበት
ቆይ ቆይ ቆይ፣ ምንድን ነው የፈለግኩት? ምንድን ነው የፈለግኩት? ቆይ ትልቁ ላይ ላድርገው። ምንድን ነው የፈለግኩት?
አንተ የፈለግከውን በል። እሱ የኔ ጉዳይ ስላልሆነ አሁን የኔ ጉዳይ
ምንድን ነው የፈለግኩት? ነው እስካሁን ሳወራ አልነበረ? ሳወራ ነበር አይደል? ያወራሁት ላይ የፈለግኩት ምንድን ነው?
ምን አውቃለሁ? አንተ የፈለግከውን እኔ ምን አውቃለሁ?
እስካሁን ሳወራ ምንም አልገባህም?
ልትል ሙለታ አልተቀበለችውም በል ተቀበለችውም በል እኔም እሱ ግድ አይሰጠኝም።
እስካሁን ሳወራ ምንም አልተረዳኸኝም?
ነገር ግን የኔ ጥያቄ ምንድን ነው የገባሁበት ዓላማ አንደኛ
የአንተ ጥያቄ አልነበረም እኮ። የአንተ ጥያቄ አልነበረም እኮ። የአንተ ጥያቄ ሳይሆን የነበረው ስትገባ አንድ ወንድማችን ሲያወራ የኔን ቤተ እምነት ልታሰድቡ ነው ወይ ብለህ ስትል የቱ ነው ቤተ እምነት ብዬ ጠየቅኩ። እኛ የወንጌል አማኞች አልክ። የወንጌል አማኝ የሚባለው ውስጥ አልኩኝ፣ የወንጌል አማኝ የሚባለው ውስጥ አንድ ቤተ እምነት ሊሆን አይችልም። ምክንያቱ ከተባለ የወንጌል አማኝ ውስጥ መካነ ኢየሱስ አለች። መካነ ኢየሱስ ደግሞ አንተን በእምነት የተነሳ አጋንንት የሰፈረበት ያልዳነ ሰው ብላ ነው የምትጠራህ አልኩኝ። አንተ ደግሞ አይ አልክና እንደዚህ ምናምን እኮ እኛ የወንጌል አማኝ ነን፣ እንዲህ ማያምን ግን የወንጌል አማኝ ሊባል አይችልም አልክ። ስለዚህ እሷ እንዳንተ እንደማታምን አሳየንህና የወንጌል አማኝ አይደለችም ትላለህ ማለት ነው።
ይሄ ሁሉ እኮ ኢዮባዬ አንተ ለፋህ እንጂ ደከምክ እንጂ አንተ መካነ ኢየሱስ አሁን አንተ እንደምትለው እምነት ቢኖራት በቃ እኮ አውግዛን ትለየን ነበር።
እሷ ደግሞ አጋንንት የሰፈረብህ ነው ትላለች ማለት ነው።
አትምጡብኝ እናንተ አቋማችንን ታውቃለች፣ ትምህርታችንን ታውቃለች፣ አትምጡብኝ እናንተ አጋንንት የሰፈረባችሁ whatever whatever አንተ ያልከውን ነገር ብላ ትሸኘን ነበር። ለምን ትደክማለህ? ለምን ትለፋለህ? የመካነ ኢየሱስ አለች እኮ ነው። አንተ የመካነ ኢየሱስ ጥብቅና ቁመህ የመካነ ኢየሱስ እምነት የማትቀበሉ እያልክ
ቆይ ሙለታ እውነት ነው ሙለታ ደከምክ ስትለኝ ውሃ ጠማኝ፣ ቆይ ውሃ ልጠጣ እንዴ።
ጠጣ ጠጣ bro ጠጣ ወንድም አለ።
Mood ይከብዳል። መካነ ኢየሱስ ስለዚህ የእምነት መግለጫዋን ሳታምንበት ነው ያወራችው ነው የምትለኝ።
አሁን አንተ ለምን ትታገላለህ ስለ መካነ ኢየሱስ? መካነ ኢየሱስ ራሷ አለች እና ስለዚህ የእኛን እምነት ታውቀዋለች።
ችግር ሙለታዬ በጣም ስለ ሀዘኔታ በጣም ነው የማመሰግነው።
ስለምታውቀው ምን ታደርጋለች?
በነገራችን ላይ አስበህልኝ መድከሜ ምናምን ተሰምቶ እንደው አትድከም ስላልከኝ ደስ ብሎኛል።
ብዙ አትድከም፣ ብዙ አትድከም። ይልቁንስ
ግን ቆይ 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 ደስ ብሎኛል። ግን መካነ ኢየሱስ ምን ሆነ መሰላችሁ? ሰዎች ጥምቀትን የማይቀበሉትን የጌታ ስጋና ደምንም እንደዛና አጋንንት የሰፈረባቸው ትልና ግን ደግሞ አትጠቀምበትም። ስለዚህ ትዋሻለች ማለት ነው። ቸርቿ ውሸታም ነች ማለት ነው።
አሁን መካነ ኢየሱስ ሲገቡ ከመካነ ኢየሱስ ጋር አውራ።
የእምነት መግለጫ መጣን እኮ።
አሁን ይኸውልህ ምን ታደርጋለህ መሰለህ፣ ከመካነ ኢየሱስ ሲገቡ ከመካነ ኢየሱስ ጋር
ማረገውን ማን ያውቃለው እኮ፣ የጠየቅኩህ መልስልኝ እንጂ ለምን ማረገውን
ቅድም የተነሳው ነገር እኔ ይኸውልህ ስለ መካነ ኢየሱስ ላወራህ አይደለም የገባሁት። እኔ የገባው ስለ መካነ ኢየሱስ ላወራህ ሳይሆን ዓለም
እኔ ጠይቄህ ነው እኮ፣ አንተ የምታወራበትን እኮ አልመረጥንም።
ማርያም ነበረች
አንተ አልመረጥንልህም። ሲጀመር ሲጀመር አልመረጥንልህም።
ሐሰት አላችሁ። ላሳይህ።
አልመረጥንልህም እኮ። ሲጀመር የምታወራው እኮ ተመርጦልህ አይደለም የገባኸው። ስትገባ ባወራኸው ላይ ያንተውኑ ቃል ይዤ ጥያቄን የጠየቅኩህ አንተ ያወራኸውን ቤተ እምነታችንን ልታሰድብ ስትል ምን ቤተ እምነት አለ? ቆይ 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 ቆይ፣ አንዴ አንዴ፣ ሙለታ ሙለታ፣ እንደምታውቀው ከአንተ የተሻለ ልምድ አለኝ እንደዚህ አይነት ነገር ላይ እና በፍጹም ነው ያሰብካት ማይሆነው ማለት ነው። አንተው በገባህበት ጊዜ ባወራኸው ላይ፣ ቆይ ቆይ፣ አዳምጥ አዳምጥ። ባወራኸው ላይ እንደው ቤተ እምነቴን ብለህ ስትል የምን ቤተ እምነቴን ነው አጋንንት የሰፈረብህ ከምትልህ ጋር ቁጭ ብለህ ቤተ እምነቴን እንዴት ትላለህ ብዬ እኮ ነው የያዝኩህ እዚህ ጋር።
እሱ አይደለም issue ኣችን። ማርያም አልነበረችም?
እኔ መተው አላማረኝም።
ምን ታምናላችሁ?
መተው አላማረኝም።
በዛ ጉዳይ ነው። እሱ እንዳይነካባችሁ ዙሪያ ጥምጥም ታጥራታለህ። ምን ትላት? አታስነኳትም። ለምን አታስነካም?
አሁን ለምሳሌ ሙለታ፣ ለምሳሌ ማለት ነው ልክ ስትገባ እሱን እያወራን አልነበረም? ስትገባ ማለት ነው። እይ በጣም አሁን አንተኑ እዚሁ ምን አይነት ነገር ይዘህ እንደመጣ ላሳየህ። እሱን አላወራንም። ቆይ ቆይ፣ አንዴ አዳምጥ፣ አዳምጠኝ። አንዴ። ያወራነው ስለ ተሐድሶ ነው። ተሐድሶዎች የሚያነሱትን logic አነሳንና እሱን ስህተት እንደሆነ አሳየን። ከዛን ሙለታ የሚባል ሰው ገባ፣ ሸበላው ካሜራ ከፈተና ደቅ አለ። ከዛም በኋላ እንደው ቤተ እምነቴ ልታሰድቡ ነው ወይ አልክ። ከዛን አንተ ባወራው ላይ ጥያቄ ያቀረቡ ቤተ እምነቴ ብለህ የምትለው መካነ ኢየሱስን ጨምሮ ነው ወይ? እሷ እኮ አንተ በእምነትህ መሰረት አጋንንት የሰፈረብህ ነው ትላለች አልኩኝ።
መካነ ኢየሱስን አትፈታትም። ፍታትና አንተ የራስህን ገድልና ድርሳን ተከላከል።
መች አሰርኩና መች መፍታት ይጠበቅብኛል? ያነሳው
ተከላከል። እሱ
አጋንንት የሰፈረብህ ያለችውን church አቅፈ እኔ ስለው ለምን ትናደዳለህ? ሙለታ?
እሺ ተውልኝ፣ ለእኔ
ቸርቿ እኮ ለምን ተውልሃለሁ?
አንተ ይልቁንስ ቅድመ ዓለም ነበረች ማርያም የሚለውን ምን አድርገህ
ኧረ በእናትህ ቆይ ቆይ እንዴ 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 ቆይ ቆይ ቆይ፣ አሁን በጣም ይቅርታ mute ያደረኩ ነው እኔ። ቆይ እንዴ ተው፣ ለምንድን ነው የምትለኝ? ወንድሜ እኮ ነህ። አጋንንት ሰፍሮብን ሳይ ለምን ዝም እልሃለሁ?
አላለችኝም።
Church
አላለችኝም። መካነ ኢየሱስ ይኸው እያገለገልኩ ነው።
አላለችም?
አላለችኝም።
ቆይ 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 አንዴ፣ አላለችም።
አላለችኝም።
እሺ አሁን እንግዲህ ናትሻ ልታወጣልኝ ነው ማለት ነው።
ወይ ተአምር!
በጥምቀት የማያምነውትን አጋንንት የሰፈረበት እንደምትል እናሳይ ነው።
አሁን ይኸውልህ ለምንድን ነው አላስነካ ያልካት?
ሙለታ
ያችን ግን የእናንተን ኑፋቄ ለምን አታስነካም አልክ?
ርዕሱ እሱ ስላልሆነ ነው። ርዕሱ እሱ ስላልሆነ ነው። አንዴ አጋንንት እንደሰፈረብን እናሳይሃለን ማለት ነው።
ይሰገ welcome። አሁን ርዕሱ ለዚህ ነው ያስገባኝ።
አዎ ለዚህ ነው ያስገባን። ምን ነው ከነ አጋንንቱ ልትወጣ ነው
በኢየሱስ ክርስቶስ አንትሽ ነው ያስገባኝ፣ አንትሽ ነው ያስገባኝ። ሁለተኛ ደረጃ ይሄንን ከተናገርኩት ከኔ ቃል ተነሳችሁ ነው ማውራት የጀመራችሁ። Thank you። ኦርቶዶክሳውያን gift መስጠት ጀመ
የተቸገረ መርዳት ልምዳቸው አይደለም። እኔ እኮ የምር አዝኜለት እኮ ነው። የምር አጋንንት የሰፈረበት ብላ ስትጠራው ማለት ነው። ሙለታ በጣም የዋህ ነው። በነገራችን ላይ ቸርቿ አጋንንት የሰፈረበት ትለዋለች፣ እሱ ግን በግድ ማለት ነው እቅፍ አድርጎ አንድ ነን ምናምን ይላል ማለት ነው። እኔ ሙለታ አጋንንት የሰፈረበት ነው ብላ የምትልህ አልዳንክም ትልሃለች።
እያገለገልኩ ነው። ለምን ፖለቲካ ትሰራለህ? አላለችኝም።
እንዲህ የዋህ ለምን ትሆናለህ?
እያገለገልኩ ነው።
ምን አልከኝ?
አላለችኝም። ይልቁንስ ቅድመ ዓለም ነበረች አልነበረችም ማርያም፣ ይህንን የእናንተ መጽሐፍ ይላል አይልም የሚለውም መምህር ጌታቸው የተናገሩትን ሐሰት ነው ብላችሁ ከሳችኋል። ይኸው እኔ በአካል ቀርቤያለሁ። Why not ለምን አታወሩኝም?
እስኪ የመምህር ጌታቸውን ርዕስ አንስተን ያወራንበትን እስኪ ጠቁመኝ።
እኮ ቅድመ ኦርቶዶክስ ቤተክርስቲያን ማርያም ቅድመ ዓለም ነበረች ብላ ታስተምራለች።
የመምህር ጌታቸውን አንስተን ያወራንበትን ወይንም ደግሞ እሳቸውን ለመቃወም አሁን ስናወራ ከሰማ እስኪ እዚህ ጋር አወራችሁ በለን
እኮ።
እስኪ መምህር ጌታቸውን ለመቃወም ስናወራ አሳየን።
ቪዲዮን አሳይታችሁ የለ እንዴ? ቪዲዮን አሳይታችሁ የለ? አኬ የሰጠው መልስ
ምን ብለን ያሳየ ነው? ምን ብለን ያሳየ ነው?
ማለት ምን ብለን ያሳየ ነው ማለት? ልክ አይደለም ተናግረው ቪዲዮን እያሳያችሁ አይደል?
ቪዲዮን ያሳየ ነው።
እየተሳለቃችሁባቸው እኮ ነው።
አይደለም።
አየህ፣ ፕሮቴስታንቶች ጭንቅላታቸውን ይቅር በለኝ፣ ቆይ እሱ ልቶ ፕሮቴስታንቶች ቁጭም ቢሉ አይሰሙም።
እሺ
አሁን እዚህ ቁጭ ብለሃል፣ አልሰማህም። ለምን እንደከፈት ነው ምን እያልን እንደነበር አልሰማህም። ይኸውልህ ሙለታዬ ወንድሜ፣ የከፈትነው ለምን መሰለህ? አንድ ፕሮቴስታንት ወንድማችን የአኬን ቪዲዮ ቆርጦ መምህር ያረጋልን እንደዛ አድርጎ የተቃወመ አስመስሎ አሳየ። ምን አድርጎ? ጌታቸው የዋሸውን ውሸት ይሄ ትልቅ ሰው የሌለ ትምህርት እንደዚህ ዋሽቷል ብሎ የሰራውን የጌታቸውን ቆረጥ አወጣና የዲያቆን ያረጋልን ቪዲዮ አስገባ። ከዛን አኬ የተቃወመው ማንን ለማስመሰል? ዲያቆን ያረጋልን ለማስመሰል። ይሄ ፕሮቴስታንቲዝም እየሄደበት ያለው አዘቅት ነው። አንድ ሰው ያላለውን በውሸት ያለ በማስመሰል፣ ያልተናገረውን ቪዲዮ ያልሰራበትን ሰው የሰራበት በማስመሰል ውሸት ሰሩ እና አሁን ያሉበትን ነገር ያሳያል ብለን ያሳየ ነው እንጂ የሰውዬው ያለው ትክክል ነው ትክክል አይደለም የሚል ርዕስም አልተነሳም።
Okay፣ ሰውየው ልክ ነው ማለት ነው። አልተቃወማችሁትም። ሰውየው ያለው ልክ ነው ማለት ነው።
ርዕስ አልነበረም ነው ያልኩት። ሰውየው ልክ ነው ልክ አይደለም ሳይሆን እሱ አልነበረም target ኡ ነው ያልኩት።
Okay፣ ስለዚህ እሱን ልትቃወሙት አትችሉም አይደለ?
እሺ ምን ይዋል እንግዲህ አላልኩም አሁን አላልኩም።
እሱን ትቃወሙታላችሁ።
አሁንም ቢሆን እሱ ነው ሰውየው ነው ርዕሱ አላልኩም። አየህ፣ ሰውየው አኬ ሰውየው ላይ ቪዲዮ ሰራ።
ገብቶኛል። ሀሳቡ ገብቶኛል። እዮባ Positively ተረድቼዋለሁ።
የሰውየውን part ቆይ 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 እየተናገርኩ ራሱ አልገባህም። ቆይ ቆይ፣ አሁን እያብራራሁልህ ራሱ አልገባህም። እኔ አሁን ሙለታ ቆይ የአሳ ዘይት ጥሩ ነው ይባላል በነገራችን ላይ።
ገብቶኛል። It's okay። እሺ ገብቶኛል። እንግዲህ አልገባህም የምትለው አንተ
ቆይ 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 አንዴ፣ የአሳ ዘይት ጥሩ ነው በነገራችን ላይ፣ ብሩህ አይምሮ ግን እሱ እድሜ ደግሞ እንትን ለማንኛውም ምንድን ነው አሁን ያወራኸውን አይደለም ያወራ ነው እኛ የሰውየውን ውሸት ነው። ስለዚህ ርዕሳችን እሱ አይደለም። አሁን የተጠየቅከውን ትመልሳለህ ወይስ እንዴት ታደርጋለህ?
ነገር ግን ይሄ ቅድመ ዓለም ነበረች ምናምን ያሉት ግን ጌታቸው ግን ልክ ነው።
ርዕሳችን አልነበረም። ርዕሳችን አልነበረም።
Okay፣ እሷን ልታስነኳት ግን አትፈልጉም አይደል?
ርዕሳችን አልነበረም ነው ያልኩት።
እኮ እርሳችሁ አለብህ ግን እሷን ልታስነኳት ትፈልጋላችሁ። ልክ ነው፣ ልክ አይደለም?
ርዕሳችን አልነበረም ነው ያልኩት። አንተ ስትገባ ግን አጋንንት እንደሰፈረብህ ከመካነ ኢየሱስ መግለጫ አሳየንህ ነው ያልኩት።
አይ ዞሮ ዞሮ ማርያም ቅድመ ዓለም መኖሯን ግን ትናገራለች።
ዞሮ ዞሮ አይ ሙለታ፣ ዞሮ ዞሮ አንተ ራስህ ይኸውልህ ሙለታ፣ እኔ ነግሬሃለሁ።
አይደለም ዮባ ድንገት ድንገት ነው ያነሳው።
እንደዚህ አይነት አካሄዶች ላይ የተሻለ እንትን አለኝና ልምድ አለኝ። እግዚአብሔር ይመስገን።
ፖለቲካ ላይ የተሻልኩ ነኝ ነው።
ቁጭ አድርጌ አስተምርሃለሁ። ቆይ ቆይ፣ ይኸውልህ አካሄዷ ብልት ስላረኩባት የትም መሄድ ስላልቻልክ ዞሮ ዞሮ አልክ።
ፖለቲካ
ዞሮ ዞሮ ሙለታ፣ አጋንንት እንደሰፈረብህ የምታምነውን church ሄደህ ተቃውም። እሺ፣ የሚገርመው እሱ ነው። አሁን ማርያም ከማለት በፊት አንድ ነን ያልካት church፣ ቆይ አንዴ ሙለታዬ፣ አንድ ነን ያልካት church ሙለታ ሙለታዬ አንዴ ስሜታዊ የሆንክ ነው።
ማርያም ከዓለም በፊት እንደነበረችና ለኢዮብ በላባ ቤት እንደረዳችው ግን ታውቃለህ አይደል? ኢዮብን
አጋንንት የሰፈረበት ብላ የምታምን church እያለች ምክንያቱም ርዕስ እየጠበቅ
አይ ስሜት ለምን ታደርገኛለህ? በላባ ቤት ግን ማርያም ረድታዋለች አይደል? ያዕቆብን
አሁን ይህም ርዕስ አልነበረም።
እኮ ማርያም ቅድመ ዓለም ነበረች።
ሲጨንቅ ርዕስ ያልነበረ ሁሉ ሰብስበህ ማውራት ጀመር።
ይሄንን እያስተማራችሁ ለምን ሌላ ትተቻለህ? ለምን ሌላ ትተቻለህ?
ርዕስ ርዕስ ሳይሆን ሙለታ፣ እሺ ሙለታ አንዴ፣ ርዕስ ያልሆኑ ነገሮችን ሁሉ መሰብሰብ የጀመርከው ለምን እንደሆን ታውቃለህ?
ማርያም ቅድመ ዓለም ነበረች ብለህ እያስተማርክ
ጭንቅ ስላለህ ነው። አይዞ ወንድም አለ ቆፍጠን በል።
ምንም አልጨነቀኝም። እኔ ምንም አልጨነቀኝም።
አጋንንት የሰፈረብህ የሚለውን እያሳየን እሱን ትተህ ያልተነሳ ነገር እያወራ ነው።
መካነ ኢየሱስ አስገቡ ብዬ አላስገባም አላችሁ። አስገቡ ብዬ አላስገባም አላችሁ።
እንደ አስገብተን ኔትወርክ እምቢ ብሎት እኮ ነው የወጣኸው።
አስገብታችሁ አላስወራም አላችሁ። No አላስወራም ብላችሁ
አላልንም። ኔትወርክ አይ ውሸትን የሰውየውን ውሸት አንተም ደገምከው። ስለዚህ ውሸት በደማችሁ ነው ያለው ማለት ነው።
No ኔትወርክ no አይደለም ኔትወርኬ ሳይነበብ ላውራ ኔትወርክ እምቢ እያለኝ ነው አላለም?
የውሸት አባት ግን ዲያብሎስ እኮ ነው። ግን በስመ አብ አይ
ኔትወርኬ አላለም። ኔትወርኬ እምቢ ብሎኛል ቀድሜ ላውራ
ይሄ ነገር እውነት ነው ማለት ነው። እሱ ብቻ ሳይሆን እኮ ይኸውልህ ሙለታ እድል ሰጠነው እያነበበ ተቆራረጠ፣ ኔትወርክ አስወጣው እንጂ እኛ አታነብም አላልነውም፣ ምንም አልተቃወምነው። አሁን ሲጨንቅ እንደዚህ አይነት ነገር ውስጥ ባትገባ ደስ ይለኛል ሙለታ።
ምንም አልጨነቀኝም። ምዕመናን እዚህ ጋር ግን understand የምታደርጉት ማርያምን ማስነካት አይችሉም።
እሱ
አይናችን ያሉ ልክ ነው እኮ በነገራችን ላይ አይናችን ናት፣ አታስነኳትም።
የጌታችን እናት ለምን እናስነካለን? ሙለታ የጌታችን እናት ማስነካት አይጠበቅብንም። ጨርሰናል። በነገራችን ላይ
እሺ thank you በቃ እናመሰግናለን።
ሙሌ ሙሌ ቆይ ከመውጣት በፊት ሙሌ አንዴ ቆይ ከመውጣት በፊት አንተ ላይ ያየው ግን ምን እንደሆነ ታውቃለህ?
ወይ ዲያቆን
Doctrine ቀነስ ፍቅር ጨምር የሚለውን በደንብ ነው በቃ በተግባር አሳይተን እየወጣን ነው ማለት doctrine ኑ ይሸፈን ፍቅሩ ግን ይጨመር የሚለው ማለት ነው።
የምር እንዴ አይደለም ወንድም አለም ያለ ቢል ችግር የለውም ያላችሁ እናንተ አይደላችሁ እንዴ?
የማነሳ ፓስተር
ተአምረ ማርያም ይሁን ስህተት ቢሳሳትም ችግር የለውም ቢሳሳቱ ችግር የለውም ብላችሁ ይሄንን የያዛችሁ እነ ገድለ ጊዮርጊስ ምንም ችግር የለውም ብላችሁ የያዛችሁ እናንተ አይደላችሁ እንዴ?
ዲያቆን ቆይ ቆይ ሙለታ ኧረ ሙለታ ቆይ አንዴ ሙለታ ቆይ ሙለታ ሙለታ
ይሄ ተአምረ ማርያም እኮ ዓለም የተፈጠረው ማርያምን ለማመስገን ነው እያለ ዝም ብላችሁ አንቃችሁ ይዛችሁታል።
አይ ሲጨንቅ መሰብሰብ ጀመርክ። እንኳን አለ ደስ ይላል፣ ደስ ብሎናል። እኛም ዲያቆን አንዴ ሙለታ ቆይ፣ ዲያቆን ተሳስተሃል። Doctrine ቀነስ ፍቅር ጨመር ሳይሆን ከመካነ ኢየሱስ የእምነት መግለጫ አንጻር doctrine ቀነስ ሴጣን ጨመር ነው ያለው ማለት ነው። ሴጣን ጨመርብኝ ነው እያለ ያለው ሙለታ።
ኢዮብ፣ አይ እኔ በምን እንደማደንቅ
እናመሰግናለን። መልካም ምሽት፣ መልካም ምሽት ሙለታ።
ኢዮብን ስታወርደው ደስ ይላል።
ወደ ቀደመው ነገር እንመለሳለን ማለት ነው።
By the way እንደዚህ አይነት አወራረድ ደስ ይላል።
አታችሁን tap tap እንዲያደርግ ሳይሰማው ሳያዝን ሳይከፋ ወንድማችን። ምክንያቱም ምን አደረገ?
አየር ላይ
አንደኛ ርዕስ አልነበረም። ርዕስ ያልነበረ ነገር ጎትቶ ማምጣት ያስፈለገው ለምንድን ነው? ያኛውን መሞገት በፍጹም አይችልም። በቃ ፕሮቴስታንቲዝም አንድ ሃይማኖት አለኝ ማለት አይችልም። ራሱ እኮ ነው አንድ ሃይማኖት አለን ሃይማኖቴን ብሎ ሲል ወይም ቤተ እምነቴን ብሎ ሲል የትኛው ነው ቤተ እምነት? መካነ ኢየሱስ እኮ አንተን የአጋንንት የሰፈረበት ትልሃለች። ከግላችን ያወራ ነው አይደለም፣ መጽሐፉን ገለጥን፣ ቤተ እምነቷ ማለቷን አሳየን ማለት ነው። ያን መሞገት አይችልም። ስለዚህ ምን ይፈርሳል ማለት ነው? እኛ እኮ አንድ ነን የሚለው ይፈርሳል። ከዛ ምን አነሳ? እኔ እኮ ቸርቿ ሄጄ አገለግላለሁ አለ። አያ አሁን እንደዛም ሲል ደግሞ ምን ይሆናል ማለት ነው? ቸርቿ ለእምነት መግለጫው አትታመንም ማለት ነው። ትክክል ያልሆነን ትምህርትም ቢሆን በቃ ለአብሮነት ሲባል ትቀበላለች ማለት ነው። በሁለቱ መንገድ መካነ ኢየሱስ ወይ ትሳሳታለች ወይ ሙለታ አጋንንት የሰፈረበት ይሆናል። ታዲያ ምን ይሻላል ሲባል አይ እናንተ ተአምረ ማርያም ብሎ ወደዛ መሸሽ ነው የሚያዋጣው ማለት ነው። ስለዚህ ሲያደርግ የነበረው እሱን ስለነበረ የተነሳበትን ሀሳብ መሞገት ካልቻለ እታች ሆኖ copy link ያደርጋል ወይ ተናዶ ሄዶ ቤቱን ይከፍታል። እና እንደዛ ነው። ቀጥሉ።
ቀሲስ ይፍቱን ይባርኩን አባታችን።
ዲያቆናት እንዴት ዋላችሁ? በረከተ እስጢፋኖስ ይደርባችሁ፣ እግዚአብሔር ይባርካችሁ። ልጆቻችን አንትሽ፣ ኢዮቤ፣ ዮናስ፣ ድፋባቸው፣ ሄለን፣ ዲያቆን መኳንንት፣ ባሮክ እንዲሁም ቴዎሲስ ልጆቻችን እንዴት ከረማችሁ? እንኳን አደረሳችሁ። ሰላም ሰነበታችሁ?
እግዚአብሔር ይመስገን ቀሲስ።
እንዴት ኖት ቀሲስዬ? ይፍቱኝ እንዴት ነው?
እግዚአብሔር ይመስገን ቀሲስ፣ እንዴት
እንኳን ደህና መጡ።
ቀሲስ እንኳን ደህና መጡ። ይፍቱን ይባርኩን። ሰላም ነው?
ይባርኩን።
እግዚአብሔር ይመስገን። ደህና ናችሁ ልጆቻችን?
እግዚአብሔር ይመስገን። እግዚአብሔር ይመስገን። እንኳን ደህና መጡ።
እግዚአብሔር ይመስገን ቀሲስ።
እግዚአብሔር ይመስገን። እንደው ሙለታ የሚባል ሰው አስገብታችሁ ወይ አይሰማ ወይ አያደምጥ ዝም ብሎ የሚያወራ ሰው ነውና ለእንዲህ አይነቱ ጊዜ መስጠትም አያስፈልግምና አባሮ የራሳችሁን ውይይት ማውራት መነጋገር ነው። ሰላም ናችሁ?
እግዚአብሔር ይመስገን ቀሲስ ይፍቱኝ ይባርኩኝ። እንኳን አደረሶት። ሰላም ነው?
ሰይፈ ገብርኤል ደህና ነህ?
ይመስገን ቀሲስ፣ ሁሉ ሰላም ነው። ክብሩ ይስፋ።
ሁሉ መልካም፣ ደህና ናችሁ?
እግዚአብሔር ይመስገን ቀሲስዬ፣ እንኳን ደህና መጡ።
እንኳን ደህና ቆየኝ ዲያቆን ናታኒም። ድንገት ነው የገባሁት። ቀጥሉ እንግዲህ ትንሽ ልስማና ከመንገድ ነው የገባሁት።
እሺ በነገራችን ላይ ኢዮባ
ናትሻ
አሁን እንደተባለው ያው ይሄ ርዕሳችን አይደለም እና ርዕስ ለማዞር የተጠቀመበት መንገድ ነው እንጂ even አሁን እየሰማህ ራሱ ካለ ቤተክርስቲያኗ የሃይማኖት መግለጫ አላት፣ እምነቷን የገለጠችበት ጽሑፍ አለ እና ከዛ ላይ እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር ነበረች፣ ይህ የቤተክርስቲያኒቷ መሰረታዊ እምነት ነው ብላ የጻፈችበት ካለ guest ድጋሜ ላክልኝና ከኔ ጋር እናወራለን ማለት ነው። የለም፣ ከመጽሐፍ ቅዱስ ላይ የለም። አባቶች እንደዛ ብለው አላስተማሩም። እውነት ለመናገር ግን ምንድነው እያንዳንዱ ማብራሪያ ይፈልጋል። አሁን የምናገኘውን ጽሑፍ እያንዳንዱን እምነትና የቤተክርስቲያኒቷን ዶግማ ወይም ደግሞ ሃይማኖት ካደረግነው ከባድ ነው የሚሆነው እና ያንን እንትን ለማለት ነው፣ አጽንኦት ለመስጠት ነው። ቀጥሉ።
ቴዎስስ ሀሳብ ስጥ።
አይ እግዚአብሔር ይስጥልኝ። ሰላም ቀሲስ፣ እንዴት አመሹ?
እግዚአብሔር ይመስገን። ቴዎሲስ እንዴት አለ? እንዴት አመሸ?
እግዚአብሔር ይመስገን አለው ቀሲስ።
ክብሩ ይስፋ መድኃኒዓለም።
አሜን አሜን። ኢዮብ እንትን ብላችሁ ብዙ እኮ ሄዷል። እዛ ላይ የነበረውን አንደኛ የመጀመሪያው ክደት ነው ለመካነ ኢየሱስ church ያስቀምጡ ወይም ደግሞ አጠቃላይ Lutheran church ኦች የሚያምኑትን የእምነት መግለጫቸውን የመጀመሪያ practically መሬት ላይ አያወርዱትም። So ተጽፎ የተቀመጠ ነገር ነው የሚል ነው ያለው። ያ ስህተት ነው። ሁለተኛው ነገር by the way በጥምቀት ብቻ የሚቆም አይደለም። ይሄ ጀነራል በሆነ በጥምቀት ለድነት ብቻ infant baptism ላይ ያላቸውን አቋም የምናውቀው ነው። መካነ ኢየሱሶች ከስር ስለነበሩ እንደውም ግቡ እያልኳቸው ነበር። Infant baptism ላይ፣ የህፃናት ጥምቀት ላይ፣ ቅዱስ ቁርባን ላይ ያላቸውን፣ እኛ ለአዲስ ኪዳን መሰዊያ የምንለውን ታቦት ወይ በእነሱ ደግሞ ጠረጴዛ ብሎ ያለውን በጣም ብዙ ነገር አለ። እኔ these days እያወቅኩ ያለው ከራሳቸው ከመካነ ኢየሱስ ልጆች ነው። በየጊዜው በሚያስተምሩት የእምነታቸው ውስጥ ያለው የቅዱሳን አማላጅነት even በአጸደ ነፍስ ባለው ጉዳይ ላይ በጣም ብዙ በሚባሉ የትምህርቶቻቸው ላይ ከሌሎቹ የፕሮቴስታንት denomination completely የራቁ ናቸው። Completely የራቁ ናቸው። ቅድም ደግሞ እንዳልነው በ evangelical church ተብለው ደግሞ ሰፊውን ህዝብ ቁጥርም ደግሞ የያዙት እነዚሁ መካነ ኢየሱስ ናቸው። ሌሎቹ ግን ከትምህርታቸው የሚክዱ፣ ከዛኛው ከዶግማቸው ፈጽሞ የሚራራቁ ግን in the name of የወንጌላውያን አብያተ ክርስቲያናት በህብረት ነው ያሉት። So ያንን መቀበል አይፈልጉም። ከዚህ በፊትም ናቲም ብሏል። ለጥምቀት ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን። ይህ የሃይማኖታችን ይሄ ጸሎት የጸሎት ሃይማኖት አካል የእኛም የእምነታችን መግለጫ ነው ብሏል። በፕሮቴስታንቶች ዘንድ ይህ completely ተቀባይነት የለውም። በተቀሩት ውስጥ ይህንን ማመን አይፈልጉም፣ እንደ ዶግማም አይቆጥሩትም። ወይ ራስ መደበቂያ የሚያደርጉት ገድላት ነው። ብዙ ጊዜ ተናግረናል። ቤተክርስቲያን ተናግራለች። ገድላትን ድርሳናትን ቤተክርስቲያን ላመኑት ለተጠመቁት ኦርቶዶክሳውያን ህይወታቸውን ይቃኙበት ዘንድ አንደኛው ገድላትን የሚያስተምሩ ከቅዱሳን አባቶቻችን እና እናቶቻችን ህይወት እንዲማሩ ራሳቸውን በዛ መልክ እንዲገሩ። ያ ማለት ከምን በኋላ ነው የሚመጣው? ከጥምቀት፣ ከማመን ከጥምቀት በኋላ ነው ያለው። በራሳቸው በፕሮቴስታንት logic እንኳን ከሄድን አንድ ሰው ካመነ በኋላ ድህነቱ አይወሰድበትም። ከዛ በኋላ የሚያደርገውን ለሁሉም ነገር የድህነት መነሻና መድረሻው ፍጻሜው ማመኑ ነው፣ ቅጽበታዊ የሆነ። እሱን እምነታቸውን ትተው ነው የሚመጡት እኛ ጋር የሚመጡት የድርሳን ጉዳይ የገድል ጉዳይ ይዘው ሲመጡ። So እኛ ቤተክርስቲያን ላይ ያለ ይሄ ለሁሉም የታወቀ ነው። ኦርቶዶክሳውያን ደግሞ ይሄንን አውቀዋል። So አሁን dogmatic በሆነ ጉዳይ፣ መጽሐፍ ቅዱስ በሆነ ጉዳይ ላይ ከመከራከር ይልቅ የሚመርጡት ምንድን ነው? እንደዚህ የሚል ታሪክ ላይ እንደዚህ ተብሎ ተጽፏል፣ እንደዚህ የሚል ገድል ላይ እንደዚህ ተብሎ ተጽፏል ነው። እኛ ያንን ላመነው ነው የምንሰጠው። እንደውም ምን ይላል? የተቀደሰውን ለውሾች አትስጡ ነው። በእንደዚህ አይነት ጉዳይ ላይ የቤተክርስቲያን ምስጢራትን የሚገልጽ መጻሕፍት ላይ፣ የውስጥ ለስርዓት አምልኮቻችን የምንጠቀማቸው መጻሕፍት ላይ ከእነሱ ጋር ክርክር እንደውም አይገባም። በማንኛውም መንገድ እድልም አንሰጣቸውም በዛ ጉዳይ ላይ። Anyone ግን dogmatic በሆነ ጉዳይ ላይ ግን መነጋገር እፈልጋለሁ ያለ ግን ይግባ። ተአምረ ማርያምን ገድለ ተክለ ሃይማኖትን ይዞ መሮጥ አይደለም። ብዙ ኦርቶዶክሳውያን ያላነበቡት የገድላት ክምችት አሁን ፕሮቴስታንቶች ጋር ነው ያለው። The reverse ነው የሚያነቡት። ቅድም እንዳልኩት ሶስትና አራት ጥቅስ ይዘው ኦርቶዶክሳውያን ከስር ያሉ ኦርቶዶክሳውያንን ወንድሞቻችን እህቶቻችን እኛንን ከሌላ ይከራከሩበት የነበረው ዘመን አልፏል። አሁን ታሪክ ላይ ነው ያለው ገድል። So መግባት ከፈለጉ I think በዛው መንገድ መቀጠል ነው እንጂ እድል መስጠት አይገባም። በተለይ በገድል ጉዳይ ላይ I think ይበቃኛል። ቅድም ያልነውን ጉዳይ ስላጠናቀቅ ነው I think ብዙ ማለት አልችልም።
ቃሎት ያሰማልን፣ እግዚአብሔር ይስጥልን። ቴዎስስ ያው ግልጽ ነው፣ ግልጽ ሀሳቦች ናቸው። ምናልባት ወንድሞች ሙኬም ሌሎቻችሁም ቀጥሉና።
እሺ ቄስ በድጋሚ ይባርኩኝ ይፍቱኝ።
በረከተ እስጢፋኖስ ይደርብህ። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ልጆቻችን ሁላችሁም እዚህ እግዚአብሔር ይባርካችሁ።
አሜን አሜን አሜን። እውነት ለመናገር ቅድም እንደተናገርኩት በደንብ አንድ ሁለት ሶስት ነጥቦችን በግልጽ ያየነው ነው። የመጀመሪያ በቃ ፊት ለፊት ትምህርት ላይ መጋፈጥ አይችሉም። አስተምህሮት ላይ ፕሮቴስታንት መጋፈጥ አይችልም። በቃ ፊት ለፊት መቆም አይችልም። ታዲያ ቧልት ላይ ግን መቆም ይችላል። ትክክለኛ ትምህርት፣ የቤተክርስቲያን ትምህርት ዶግማ የሆኑትን የጌታ ስጋና ደምን Christology ላይ ራሱ መቆም አይችሉም። በነገራችን ላይ Christology፣ ስላሴ፣ ጥምቀትን፣ ቁርባንን፣ ትንሣኤ ሙታን በእነዚህ አምስቱ ነገሮች ላይ completely ተመሳሳይ አይደለንም፣ ይታወቃል። ሁሉም ላይ አምስቱም ላይ በአምስቱም ላይ ግን አምስቱ መሰረታዊ ነገረ ድህነት ናቸው። ነገረ ድህነት ላይ complete ተመሳሳይ አይደለንም ማለት ነው እና እዛ ላይ ማውራት እንደማይችሉ ነው፣ ያውም በራሳቸው ትምህርት።
እናንተ የምታወሩትና ምድር ላይ ያለው ነገር የተለያየ ነው። Even እኔን ራሱ ጋብዘውኝ እዛ መካነ ኢየሱስ ሄጄ አስተምራለሁ ምናምን ሲል ነበር እና ይህ ምንድን ነው የሚያሳየው? ማለት ምን ያህል ለትምህርታቸው ጠንቃቃ እንዳልሆኑ አያሳይም ወይ? ማለት የእምነታቸው መግለጫ ላይ እንደዛ ያሉ እንደዚህ የሚያደርገውን ጥምቀት ለድህነት የማይለውን አጋንንት የሰፈረበት እያሉ ከዛ ደግሞ ጥምቀት ለድህነት የማያምነውን ጠርተው ጋብዘው ያስተምራሉ ማለት ነው። እንዲያስተምር ይጋብዙታልና እንዲያው እዛ ላይ ቢነሳ ሰው ማርቆስ 16 16 ወይ ዮሐንስ 3 5 ቢነሳ ምን ብሎ ነው እዛ ጋር ወይስ እንደ ቲክቶክ ርዕሱ አይደለም ወይ ብሎ ሊያልፋቸው ነው ወይ እዛ መድረክ ላይ የሚለው ነገር ነው። ግን እሱ በተናገረበት ነገርም ብዙም መሬት ላይ የወረደውም ነገር አያስኬድም። በእነሱ ጋር እንደተባለው ፍቅር ጨመር doctrine ቀነስ ስለሆነ ማለት ነው። ምክንያቱም እነ ሙለታ ራሱ ቃለ ሕይወት ራሱ ያለበት church ፓስተሩ ድህነት ይታጣል ይላል፣ ሙለታ ድህነት አይታጣም ይላል። ሁለቱም ግን እዛው አንድ church ውስጥ ነውና ምን ያህል ለትምህርት ብዙም ቦታ እንደማይሰጡ የሚያሳይ ነገር ነው ማለት ነው።
Yeah፣ እውነት ትክክል ነው ያልከው ዮኒዬ። ምንድን ነው በጣም የሚገርመው ነገር ለምሳሌ እንደነ ሙለታ አይነት ሰዎች ወይም ደግሞ ከሌላ denomination ፕሮቴስታንት ሆኖ ከሌላ denomination ያሉ ሰዎች ለምሳሌ መካነ ኢየሱስ ሄደው ማርቆስ 16 16ን ብቻ አይደለም፣ የሮሜ መልእክት ምዕራፍ 6ን፣ ቲቶ 3 5፣ እነዚህን ዮሐንስ ወንጌል ምዕራፍ 3 ትምህርቱ የተሳሳተ ነው። Even ቤተክርስቲያኒቷ ተብላ የምትጠራው መካነ ኢየሱስ እንኳን የማታስተምረውን ትምህርት ነው ሊያስተምሩ የሚችሉት። ያን ያለ ትምህርት አይጠነቀቁም። ተዉትና ሌላውን ጥምቀት በመካነ ኢየሱስ sacrament ነው። በምን? በመካነ ኢየሱስ ማለት ነው። እንግዲህ በእነ ሙለታ ግን sacrament አይደለም፣ as a sacrament አይደለም። ምናልባት አንዳንዴ እንዲሁ ዝም ብለው ስሙን ሳይረዱት ሊሉት ይችሉ ይሆናል፣ ግን sacrament አይደለም። Grace እናገኝበታለን ብለው ስለማያምኑ ማለት ነው። Irresistible grace የተባለ ደግሞ ትምህርት አላቸው እና ያ ራሱ ቀጥታ ከመካነ ኢየሱስ ትምህርት ጋር እርስ በርሳቸው ራሱ ያን ያህል አንድ የማያደርጋቸው ትምህርት ነው እና ለትምህርታቸው ለቃሉ አይታመኑም። ያ ነው ትልቁ ችግር። ለቃሉ አይታመኑም። እንግዲህ አሁን ቅድም ይቴ የሚባለው ከዚህ በፊትም አውርቼዋለሁ። እንግዲህ ገብቶ ነበረ። ገብቶ መካነ ኢየሱስ የምታምነውን እንኳን አያምንም፣ ግን መካነ ኢየሱስ ነኝ ይላል። አሁን ይሄ ትልቅ ችግር ነው በጣም ማለት ነው። ካቴኪዝሙን ራሱ አንብቦት አያውቅም፣ እንደው ሰው ሲል ሰምቶ ስለሆነ ማለት ነው። እስቲ ሄሉ ደግሞ የምታሳየን ነገር አለ መሰለኝ። ሄሉዬ ቀጥይ። Sorry በጣም።
ናቲ፣ የሚገርማችሁ ቅዳሜና እሁድ must በቃ Lutheran church ከሄዳችሁ ቅዳሴ አለ፣ ቁርባን አለ፣ must ማለት ነው። እና ይሄንን ደግሞ ማንኛውም ሰው እንግዲህ እንደነ ሙለት አይነት ሰው ከመጣ ከዚህ ቁርባን ጋር ሊሳተፍ ነው ማለት ነው። ይሄን ሲሳተፍ ደግሞ ቀድሞ ያው የ Lutheran church አንድ ካህን ያገኝና ንስሐ ይገባል፣ ጌታዬ እያለ ማለት ነው። አስበከዋል። ይሄን ሁሉ የማያደርግ ሙለታ እዚህ ገብቶ ቅዱስ ቁርባን ብለው የሚያምኑትን፣ እውነተኛ አማናዊ ብለው የሚያምኑትን ቁርባን ተቀብሎ እሱ ግን ዝም ብሎ እራት ነው ብሎ ሊወጣ ማለት ነው። ኧረ ቢያንስ ቢያንስ ምን እንደሚያምን እንኳን እዛ አውቃችሁ ለይታችሁ ብትሄዱ መልካም ነው። ብዙ ስለገጠመኝ ነው እንደዚህ አይነት ነገሮች እኔም።
የአንትሽ by the way የ Lutheran church ኦች ውስጥ የቸርቹ አባል ከሆነ ምስጢራት አይካፈልም፣ አይፈቅዱላቸውም። ማለት አሁን የቅዱስ ቁርባን ስርዓታቸው ላይ ያለው ከቸርቹ አባል ውጭ የሆነ ሰው፣ እነሱ ያው የመካነ ኢየሱስ church open ናቸው። ሉትራን ጠቅላላ open ናቸው። ያ ማለት ምንድን ነው? ለምሳሌ ከኦርቶዶክስ ቤተክርስቲያን የተጠመቀን ሰው ወደ Lutheran church ቢሄድ ድጋሚ አያጠምቁትም፣ ጥምቀቱን ይቀበላሉ። ከካቶሊክ ቤተክርስቲያን የመጣን direct ነው የሚቀበሉት። በጥምቀት ላይ አንድ ነው ብለው ስለሚያምኑ የእኛን ጥምቀት ይቀበላሉ። ነገር ግን ሚስጥራት ላይ ግን ለምሳሌ ከሌሎች የፕሮቴስታንት denomination የሆነ የቸርቹ አባል ያልሆነ ሰው ከሚስጥራት አያሳትፏቸውም። So ቢሄድ፣ ሙለታ ቢሄድ ሙለታ ከሚስጥራት አይሳተፍም። ራቅ ብሎ ቆሞ ውጭ በር አካባቢ ታዝቦ ነው የሚወጣው። ከዛ ያለፈ ሚና የለውም። የመካነ ኢየሱስ ቸርቾች ውስጥ አንተ እንዳልከው ስጋው ደግሞ ብቻ አይልም። አሁን ሄሉ ያሳየችው ነው የ infant baptism፣ የህፃናት ጥምቀት። ፕሮቴስታንቶች 24/7 ኦርቶዶክስ ላይ ሲጮሁ ከሚውሉት ነገር አንዱ እሱ ነው። እንግዲህ የምታውቁት ነው። የኦርቶዶክስ ቤተክርስቲያን አልዳናችሁም፣ ምክንያቱም ጥምቀታችሁን የምትፈጽሙት በህፃንነታችሁ ነው። ስለዚህ ጥምቀታችሁን ደግሞ ከእምነታችሁ በፊት ነው የምታስቀድሙት ነው ክርክሩ አይደል? እንደ council ደግሞ እንደ አንድ ቤተ እምነት ራሳቸውን የሚቆጥሩ፣ በአንድነት ህብረት የሚያደርጉ፣ በአንድነት ድነናል የሚሉ አካላት ግን ትልቁን ቦታ የያዘችው ደግሞ evangelical church ሆና ያለችው መካነ ኢየሱስ ደግሞ የህፃናት ጥምቀት ህፃናትን ነው የምታጠምቀው። ያ ማለት ክርስትና ታስነሳቸዋለች በህፃንነታቸው። So ብዙ ብዙ መንገድ ነው፣ ብዙ ሚስጥራት ነው የሚሄደው። ከዚህ አሁን አንደኛው የሰማሁት የነበረው ቅድምም በደንብ ሳልገልጽ የቆምኩት የታቦት ጉዳይ፣ by the way ታቦት እንደኛ ታቦት ተቀርጾ ባይሆን ነገር ግን ስጋው ደግሞ የሚፈትቱበትን ጠረጴዛውን ልክ አክብሮት ተሰጥቶት venerate ተደርጎ ያንን እንደ ታቦት ነው የሚቆጥሩት። ከስርዓታቸው ጀምሮ ከአገልግሎታቸው ጀምሮ completely ከሌሎች ፕሮቴስታንት denomination የተለዩ ናቸው። እና አንተ ያልከው ሰው ቢሄዱ አይሳተፉም ነው ሌሎቹ ፕሮቴስታንቶች።
ይቅርታና ቴዎሲስ አንዴ ቪዲዮን ትክፈትልህ ሄሉ፣ ሄሉ ክፈችለት አንዴ። እዚህ ላይ ስለ ቆይ ያኛውን ቪዲዮ ክፈችው። ስለ ቅዱስ መሰዊያ ብሎ ያነሳው ሀሳብ እንትን የሚያጥነው ካህን ራሱ ሲዞር ካየኸው እንዴት ሰግዶ እንደዞረ ማለት ነው። እዛ ጋ ያለው ይቺ አራት ማዕዘን ጠረጴዛዋ መሰዊያ ነች ለነሱ፣ ቅዱስ መሰዊያ የሚሉት ማለት ነው። ስጋና ደሙን የሚያስቀምጡበት መሰዊያ የሚሉት። ቪዲዮን ያለ ድምፅ ክፈችው ቪዲዮን እና አሳዩ። ጎንበስ ብሎ ሲመለስ ታዩታላችሁ። አያችሁ፣ እንደዚህ አይነት ክብር ነው የሚሰጡት እነሱ እንኳን ማለት ነው። አሁን እዚህ ጋር የቆመው ሰው ዲያቆን ነው፣ ይሄ ካህን ነው፣ ጽናውን የያዘው ካህን ነው። እሱ ነው የሚፈትተው። ይሄን ያህል ስነ ስርዓት ነው ያላቸው፣ ይሄን ያህል ክብር ነው ያላቸው ሉተራኖች። እዚህ ዝም ብሎ መጥቶ ጠረጴዛ ምናምን የሚሉት ሰዎች አይደሉም እነሱ ማለት ነው። ቴዎሲስ ቀጥል ቀጥል። ቴዎሲስ ሲጨርስ ሀሳቡ።
መኩ ይቀጥል። So ይሄን ያላችሁ finally ግን የምለው በነገራችን ላይ አብያተ ክርስቲያናቶቻቸውን በቅዱሳን ስም ይሰይማሉ። ሌላው ይህን ማነሳው እንግዲህ ብዙዎቹ ፕሮቴስታንቶች ያው የሚጮሁበትን ነው። አብያተ ክርስቲያናቶቻቸውን በቅዱሳን ስም ይሰይማሉ። ሁለት እንደኛ በዕለታት ቅዱሳን ተሰይመው ያሉትን በእነሱም አበይት ቀናቶቻቸውን በቅዱሳን ስም ሰይመው ቀናቶች አሏቸው። ከሉተራን የምታገኝ። ከዛ ባለፈ ደግሞ የቅዱሳን ስዕላት ጉዳይ ነው። የቅዱሳን ስዕላት ጉዳይ I think ኢትዮጵያ ውስጥ የሆነ አይነት something wrong የሆነ ነገር አለ ይመስለኛል። Even ፕሮቴስታንቶች ጋር ከመካነ ኢየሱስ ውጭ ያሉት completely ሲጮህ የምታዩት የመካነ ኢየሱስ church ውስጥ ቅዱሳን ስዕላት አለ። በተለይ የክርስቶስ ስነ ስቅለት አለ በየመካነ ኢየሱስ ቸርቾች ውስጥ፣ አንደኛው እሱ ነው። ከዛ ባለፈ ደግሞ በውጭ ዓለም ያሉት የሉተራን ቸርቾች ውስጥ የሐዋርያት፣ የ12 ሐዋርያት፣ በተለይ Last Supper ያለው፣ የሌሎች ደግሞ በእነሱ እንደ አባቶች የሚቆጠሩ early church fathers ውስጥ accept የሚያደርጓቸው የነሱ ምስሎች፣ ሌሎችም ብዙ ነገሮች አሉ። እና I think more የሆነ አይነት ጭንቅላታቸው ውስጥ በጣም የሚጣላ ነገር ያለን ይመስላል፣ ወይ ደግሞ understand ማድረግ አይችሉም እየሆነ ያለው ሌሎች የፕሮቴስታንት denomination ኖች። መኩ ይቅርታ፣ አንተ ቀጥል።
ኧረ ቃሉት ያሰማልን ቴዎሲስ። በነገራችን ላይ ኢትዮጵያ ውስጥ ያለውና ውጭ ያለውን ስትመለከቱት ምንድነው፣ ኢትዮጵያ ውስጥ ከመጀመሪያው አስተምህሮታቸውን ሲጀምሩና ሲያስተምሩ የኢትዮጵያ ኦርቶዶክስ ተዋሕዶን መጀመሪያ እንደምንድነው በጣም በጥላቻ ነው በነገራችን ላይ የሚያስተምሩት ማለት ነው፣ መሰረታዊ ነገር። ስለዚህ ከጥላቻ የተነሳ ዕጣኑም ስዕሉም እመቤታችንን ኢየሱስ ክርስቶስን ሁሉ ነገር በነገራችን ላይ ይጠላል ማለት ነው። የመጀመሪያ priority የሚሰጠው እንትን ላይ ምንድነው ወይም ጴንጤ ለመሆን እነዚህ መጥላት አለብን። እነዚህ ይሄ በኢትዮጵያ ታሪክ ውስጥ ሂደት ውስጥ የምናየውና የተመለከትነው ነው። እኔም በዘመኔ ያየሁት ማለት ነው። በቃ completely ኢትዮጵያ ውስጥ ያለው ይለያል። ውጭ ያለውን ስንመለከት ተመልከቱ፣ ቅዱሳን ስዕላትን በደንብ ነው የሚጠቀሙት። Lutheran Church ቅዱሳን ስዕላትን የቅዱሳንን ስምን ባለፈው እንግዲህ እንዳየነው በጣም ብዙ የቅዱሳትን እንትን መታሰቢያ ያደርጋሉ። ቅዱሳንን መታሰቢያ የሚያደርጉ ቤተ ክርስቲያናቸውን ወይም ደግሞ church ኣቸውን በምንድን ነው የሚሰይሙት? በቅዱሳን ስም። የቅዱስ ጊዮርጊስን አውቃለሁ እኔ። የቅዱስ ጊዮርጊስ Saint George England ውስጥ ተመልከቱ። የጴንጤ ኢትዮጵያ ውስጥ ያለውስ በዛ ልክ ጥላቻ ማለት ነው። እንኳን ቅዱስ ጊዮርጊስ መጥራት አይደለም እመቤታችንን በምን ያህል ልክ ጌታ ጌታ የሚጠሩት እናት ለሆነች እመቤታችንን በዛ ልክ ይጠላታል። በደንብ ግን በማን ስም ነው የሚሰየመው ማለት ነው? በየራሱ church የየግሉ እመቤታችን አትጠራበትም። እዩ ጩፋ ዳንሳ ይጠራበታል ቸርቹ ላይ። የሆነ በቃ ስሞቻቸው ራሱ በጣም ነው የሚለየው፣ የተለያየ ስም እና በጣም ይለያል። ከኢትዮጵያ ውስጥ ያለው ከውጭ ምንፍቅና አለ። ኢትዮጵያ ውስጥ ያለው ግን ከምንፍቅና ምንፍቅና የተለየ ነው ማለት ነው። በቃ ጥላቻ የመጀመሪያው ጥላቻ ነው እና ከዛ ውጡ። መጀመሪያ በነገራችን ላይ ያደራችሁ የምትሰሙን እዚህ ውስጥ ያላችሁ ከዛ አይነት concept ውጡ። Just ቆም ብላችሁ ይዩት እስቲ መጽሐፍ ላይ የተጻፈ ምን እንደምታምን ራሱ። ኢትዮጵያ ውስጥ ያሉትም ዝም ብሎ የተጻፈ ይመስላል አንዳንዴ። እንደ ኦዮ በመግለጫ ይህን ነው ማምነው ብላ መጣች። እዚህ ቲክቶክ ላይ ያሉት ግን ከሁለትና ሶስት ልጆች በስተቀር ማለት ነው በቋሚነት እኔ ይሄ ነው እምነቴ ብሎ የሚከራከሩት ካልሆነ በስተቀር አላየናቸው። ለምሳሌ አማን ፖድካስትን እናያለን። ይሄ እምነቴ አቋሜ፣ ይሄ ሃይማኖቴ ብሎ ሲከራከረ እናያለን። ሙሌ የአሁኑ ሙላታ አይደለም፣ ሌላ ልጅ አለ። እሱም ሉተራን ውስጥ ነው። ይሄ ራሱን አቋም ይገልጽ ነበር። ሌሎችም አሉ ሉተራን ነው። ሌሎች ግን በቃ ራሳቸውን ሽጦ ምን እንደሚያምኑ ራሱ አያውቁት። ቃለ ሕይወት መሰረታዊ እምነቷ ምን እንደሆነ አያውቁም። መሰረተ ክርስቶስ ምን እንደሆነ አያውቁም። Just ግን እምነት ብቻ የሚለው አንድ ያደርጋቸዋል። እምነት ብቻ ምንም ይሁን ቁርባን ምንም ምንም ቤተ እምነቱ እኮ ቁርባን ስጋና ደም እውነተኛ የጌታ ስጋና ደም ብሎ ነው የሚቀበሉት። እሱ ግን አያውቅም። ግን የት ነው ህብረት የሚያደርገው? እዛ ውስጥ በቃ አብዛኛው ዝም ብሎ በቃ መጽሐፍ ስለያዘ ብቻ እንደዚህ እዚህ ውስጥ ይቀመጣል። ከዛ በቃ ጌታን ያውቃል ማለት ነው። እንዲህ ተቀምጦ መጽሐፉን ብቻ ይዞ መዞር እንዳይመስል። መጽሐፍ ይዞ መዞርና የመጽሐፉን ሀሳብ ማግኘት ፍጹም የተለያየ ነው። አይገናኝም፣ አይገናኝም። እውነቴን ነው የምላችሁ። መጽሐፉን ማወቅና መጽሐፉ ውስጥ ያለውን ማወቅና መጽሐፉን ይዞ መኖር በጣም የማይገናኝ ነገር ነውና ቢቻላችሁ እኔ አንብቡትና ሀሳቡን ደግሞ የመጽሐፍ ቅዱሱን ልብ እውነታውን ትርጉሙን ተረዱት። ከዛ የተነሳ ትረዳላችሁ። እና ወጣ ብላችሁ ደግሞ local ውስጥ አትገድ። እዚህ ኢትዮጵያ ውስጥ አታስቡ። የሆነ አማራ ወይም የሆነ ትግሬ የሆነ ቦታ ኦርቶዶክስ የተመሰረተች ይመስለዋል አንዳንዱ ጭራሽ ማለት ነው። ወጣ ይልና እንዲህ በሉ አይደል ይሄን በሉ የሚሉ አሉ። በነገራችን ላይ በተለይ ኦሮሚያ ላይ በጣም በጣም ብዙ ጊዜ ሲያጋጥመን እናያለን። በቃ ከዚህ የበሉን ምናምን ከዛ local ውስጥ ይገድቡታል ማለት ነው። እዚሁ ቤተክርስቲያን አረ ወጣ በሉና ማንበብ እስቲ እንግሊዘኛውንም ነበብ ወደ ውጭም ሂዶና ምን እንደሚመስል ምን እንደሚያምኑ መመልከት ሞክሩ እና ወደኋላም ተመለሱና እዩት። ወደኋላ ማየት ደግሞ በጣም ጥሩ ነው። ከየት እንደመጣ 2000 አይደለ ክርስትና ያለፈ 2000 ዓመታትን ወደኋላ ለመመልከት ሞክሩ። ክርስትና ከዛ አንጻር ነው የሚታየውና ብዙም አላርዝም እና እዩት። ሄሉን ከፍ አድርጋት።
ጊዮርጊስ ታውቃለህ፣ በሉትራን ቅዱስ እንደሆነ ይታመናል።
እሺ እናንተ ታምናላችሁ? አዎ ማለት እኔ ብዙ ስለ
ሉትራኖች።
አይ እኔ አላውቅም አልኩ፣ አላውቅም።
እንደውም
አሉ ቸርቾች።
ተመልከቱ እንግዲህ አጃይብ አጃይብ እንላለን። ኢትዮጵያ ውስጥ ያለው ዝማ በጌታ ስም ጥላቸው ጌታ ብቻ ይቀይራቸው ማለት ብቻ ቢያንስ ከጥላቻ ውጡ እና እግዚአብሔር ይስጥልን ያለ
ቃልዮት ያሰማልን። አለው እሰማለሁ እኔ አለው።
ቃሎት ያሰማልን። መኩዬ ዲያቆን መኩ፣ መምህር ብርሃኑ መጥተዋል። መምህር አቡ መጥተዋል። መምህር ወንድማገኝ እንደምን አሉ? የመጀመሪያው አውደ ምሕረት አገልግሎት እንዴት ነው?
ይቺን አገኘሽ በቃ የመጀመሪያ ያልክ ደግሞ ባለፈው አርባ ምንጭ
እስቲ ቪዲዮ አብራ።
ኧረ
አላየኸኝም እንዴ?
በጣም እኮ ከበድከን።
ረሳሻት አርባ ምንጭ?
አሁንማ ከሩቅ ምዕመን ወደ ሩቅ መምህር ተቀየርክብን እኮ።
ሩቀ እስቲ ቪዲዮ አብራ አቡ።
እንዴ ኧረ አንተ ተኝቼ ነው ያለሁት።
ሩቀ መምህር ይላል።
በጣም
ተኝቼ እኮ ነው ያለሁት ሰዎች።
ኧረ እዚህ ጋር comment እኮ ናፍቆናል ምናምን አይቼ።
አዎ።
ኧረ ቶቶ አላበራም።
ቀኑ ሙሉ አልነበር እንዴ መድረኩን ሲቆጣጠረው እንዴ? አውደ ምሕረቱ ላይ ሽር ብትን ሲል አላየከውም?
በአገልግሎት
እና ታዲያ ምን ላድርግ? የምሬ ነው። እንደውም ማብራራቱ ላይ አይጠበቅብንም እኮ by the way ገና ድርሳናት
ምንም አይጠበቅብህም፣ ምንም አይጠበቅብህም አቡ።
አሁን የምጠይቁኝንም ጥያቄ ማብራራት አይጠበቅብኝም።
እንዴት ነህ ግን?
መምህር ስትል ይሁና እና ምን አገባኝ ትላለህ። ይችን ነበር ለካ የምትይው ይሄ ቅድም comment ላይ።
ስማ አቡ፣ እንዴት ነበር አገልግሎት? እስኪ አንዳንድ ነገር በለን እ?
ኧረ ምዕመናን ቁጭ ያላችሁላ አንዴ ጠቅለል ብላችሁ እኮ share copy link አድርጓል።
አውደ ምሕረት ላይ እኔ እኮ በጣም ኧረ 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 ይኸውልህ ግርማ ሞገስ ያቡ ታዲያ እ?
ግርማ ሞገስ።
እኔማ እኮ ቅሌቱን ሰምቼ እኮ ነው በቪዲዮ የገባሁት።
እንዴ?
እልል በሉ በሚባልበት ቦታ ላይ copy link አድርጎ አላለም እንዴ? አቤት ቅሌት!
የላችሁም። ተው ተው። አንተ ግን ምን አድርግ ነው የምትለው?
አይ ብሬ እንኳን
እንደ መምህር አራቁብን እኮ ይሄን ሰውዬ እንዴ!
ኢዮባ
Copy link አድርግ ብሎ አሳፈረ ብሬ።
እንደ ተራ ምዕመን ስንቆጥረው።
አይ ተው ተው፣ አንተ ተው፣ ኢዮባ ተውት እንጂ ተውት።
እንዴ ኢዮባ የባለፈው ተናግሬ ስጨርስ ወስብሐት ለእግዚአብሔር ለማለት
እ?
ምን ነበር ያልከው? አውርቼ ስጨርስ ባለፈው ስብሰባ ላይ
እንዴ አረ ጉዱ ልንገራችሁ። ባለፈው ስብሰባ ላይ አውርቶ ሲጨርስ ሰዓት አልቋል ይባላል። ምንድን ነው ቃለ ሕይወት ያሰማልናል ወስብሐት ለእግዚአብሔር ላለው ብሎ
ራሴ ተናግሬ ማለት ነው። ልክ ስጨርስ
የራስን ራስህ ተናግረህ ራስህ
ሲጀማምር እንደዚህ ነው። አንተ ነህ ግን ቅድም ያልካቸው በጣም በጣም ይዘኸዋል። እውነት በጣም አቡን
ስንት ነገር አወራው የለ እንዴ? እዚህ ላይ የማይወራ ስንት ነገር አወራዋለሁ።
ከእኛ አንዳንዱ ሆነ ግን ለስላሴ ነው ወይ እያለ ነበርኩ።
አይ ከእርሶ ነው እንጂ ከእርሶ እንዳንዱ አደረጉት። ድሮ እንደኛ ነበረ።
መሀል ላይ ደግሞ mic አስቸግሮት አይተሃል።
ያለው ጭንቅላቱን ነካ ነካ ሲያደርግ
አዎ tap tap አድርጓል። እንትን ኔትወርክ ነው።
እንዴ ኔትወርክ እንዳይቆራረጥ tap tap አድርጓል እኮ ያን ሰዓት ላይ።
እኛ እኮ አጠፍ አድርገን የተጠቀምነው mic ኡን እሱ ባለበት አድርጎ
ሲቆራረጥ
ተቆራረጠ ብሎ tap tap አድርጓል።
Tap tap አድርጎ ኔትወርክ ነው።
ምላሱን አወጣ እኮ እዮቤ፣ ምላሱን አውጥቶ ነከሳት።
ስማ እንትን አለ መሰለኝ።
በሳፋሪኮም ልሞክረው አለማለቱም ተመስገን ነው።
ኢዮባ ዮሐዴ አንተ
ስሙማ ሰዎች አንድ ቪዲዮ ለቅቅ ያለውኝ ገብታችሁ የምትችሉ አሁን repost repost አድርጉ። እ?
ዮሐዴ አንተ ጋር ነው።
ምን አልከኝ?
ዮሐዴ አንተ ጋር ነው ወይ?
አስፈላጊ ነው ይሄ ጥያቄ።
አሁን እዮብ አስፈላጊ ነው። እግዚኦ እግዚኦ፣
ጠርቶት ነው። ስማ ኢዮባ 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 ብሎ
እዮቤ ምን አስበህ ነው? ምን ፈልገህ ነው?
አረ ቆይ ዝም በለው፣ እዛው እንገናኝ ዲያቆን። እኔ የምላችሁ የቅድሙ ነገር እስቲ አዲስ ለገቡትም ይነገር እያሉ ነው እና comment አንዱን ጴንጤ ቅድም ናትሻ ገብቶ ጉድ ሰራው እና በእውነት በዘራችሁ አይድረስ የሚባል አይነት ጥቃት ነው የሰነዘረው።
ችግር የለውም።
እና የቤተ ክርስቲያን ትምህርት ታውቃለህ ሲለው
እሷ ነገር ምንድን ነች? አልደረስኩባትም እኮ።
እሺ አዳምጥ። የቤተ ክርስቲያን ትምህርት ታውቃለህ? አምስቱን አዕማደ ሚስጥር ታውቃለህ? ሰባቱንስ ሚስጥራተ ቤተ ክርስቲያን ታውቃለህ? አዎ አውቃለሁ። ያው ሚስጥረ ስግደት አይደል? ሚስጥረ ስግደት አይደል? ሚስጥረ መላእክት አይደል?
ሊያበዛልን ነው፣
ምስጢረ መላእክትና ምስጢረ ስግደት።
ሊያበዛልን ነው፣
ስግደት ደስ ይላል።
ሊጨማምርልን ነው።
ሚስጥረ ስግደትና ሚስጥረ መላእክት ደግሞ ይከብዱኛል። እንዲ አልቻለም። በቃ እኛም አልቻለም።
ይከብዱኛል እንዴ! ደስ ይላል።
እኔ እኮ comment ላይ ሲያወሩኝ ሚስጥረ ስግደት፣ ሚስጥረ ቅዱሳን፣ ሚስጥረ መላእክት ይሉኛል። እኔ ደግሞ ምን ተጀመረ ብዬ እኔ ዞር እኔና ዮኒ ብቻ ዞር ብለን ስንመጣ የሆነ ነገር ፈጥራችሁ ነው የምትጠብቁን። ዮኒ ምን ትላችኋለህ?
ሚስጥረ ጥምቀት፣ ሚስጥረ ቀንዲል፣ ሚስጥረ ተክሊል ምናምን የሚሉትን ሰባቱ ሚስጥራት የቤተክርስቲያን እኮ ነው እሱ አሁን በእሱ ቤት እንትን ማለቱ ነው። እና ሚስጥረ ስግደት፣ ሚስጥረ መላእክት አለ። የሚያሳዝነው ነገር ግን ተሐድሶ ነኝ ቤተክርስቲያን ትታደስ ብሎ የወጣ ሰው ነው።
አራቱ ስላሴ የሚለውን ሰምተዋል አይደል? አራቱ ስላሴ የሚለውን ታሪክ
ያልጨመረ ነገር የለም ማለት
እንደዛ አድርጎት ነው። ሚስጥራት ላይ ደግሞ ደረሱ ጨመሩ።
እንዴ እንትንስ ስማ ኢዮባ፣
ወይ
አባቶቻችን መምህራን ሲያስተምሩ አንተ የት ነበርክ ሲባል ወንበር እየደረደርኩ።
የእሱ ደግሞ ገዳይ ነው። ያው እንግዲህ የቤተክርስቲያን ትምህርት አውቀህ መሆን አለበት እየተቻ ያለው ምናምን ሲባል ታሪክ መናገሩ ነው እና ያደለው ያኔ እኛ ቴዎሎጂ ስንማር ምናምን እንደዚህ ስንማር ይላል እሱ። እኔ ያኔ ወንበር ስደረድር አለ።
ትልቅ እንትን አድርጎ
የሀገር ወንበር ደርዳሪ እኮ ነው አሁን ጉድ የሰራል እኮ።
ይሄ በጉባኤ ኒቂያ ቢኖር ደግሞ አስበዋል ምን አይነት ስራ ሊሰራ እንደሚችል።
እንዴ ወንበር ደርድሬ ምናምን ሲል ይሄ እኮ የቀን ሰራተኞች ስራ እኮ ነው። ታዲያ ምን አገናኘው?
ምን ሆናል? አርዮስ የተወገዘበትን ወንበር ያስቀመጥኩት እኔ ነኝ የሚለው።
አለማለቱ።
አስበኸዋል?
ተመስገን። እና እንደዛ ነው። ሰዎች ቪዲዮ ገብታችሁ repost ምናምን አድርጉ። ደስ ስላለኝ ነው፣ ቪዲዮ ተመችቶኝ ነው። ቀረጻው ቀረጻው ደስ ይላል።
የዛሬ ነው። የዛሬ ነው ደግሞ፣ ዛሬ ነው ያ መልስ የተሰጠው።
የካሜራ ጥራቱ እና የ editing የደረስንበት እንትን ቀላል አይደለም እና ማበረታታት አለብን እንደዚህ አይነት ቪዲዮ።
ጎብዛል። እዚህ ወንበር ላይ መሽከርከር ራሱ።
በጣም በጣም። እና የቀሲስ ዶክተር ዘበነ ነው። ገብታችሁ ከላይ ካያችሁት አሁን እንትን ያለ ነው። Repost አድርጉት። ያው ደስ ያላችሁ፣ ደስ ያላላችሁ ሀሳባችሁን ግለጹ። Comment ኡ ክፍት ነው።
በ comment አሳውቁኝ።
ለናትሻ በውስጥ ላኩለት። እኔ የለቀኩት ቪዲዮ ካልተመቻችሁ ለናትሻ በውስጥ ጻፉለት።
ምን ብለው እንዴ?
ሚስጥረ ስግደት።
አይ አሪፍ ቪዲዮ ይመስለኛል። እና እስኪ repost አድርጉት ሁላችሁ። Repost ሲደረግ ነው አሪፍ የሚሆነው እና comment እና repost አድርጉት ምናምን። እንግዲህ እኛም ስንወጣ እናየዋለን። ካልሆነ ወይ እዚሁ እናስከፍተዋለን እንጂ አድርገው ሲመጡ።
ክፈተው።
ሄሉ ትክፈተው።
ክፈችው እስኪ።
ኧረ እንዳትከፍተው።
ክፈችው እስኪ፣ ክፈችው እስኪ።
እንዳይከፈት። ከተከፈተማ ምኑ surprise ሆነ?
Yeah.
Surprise, sometimes surprise።
ወይ group ላይ አድርገውና እኛ እንከፍተዋለን።
ዝም በል አንተ ደግሞ፣ እንዴት እስካሁን ዞር ብላ አታይም ወደዛ አካባቢ?
አናት።
ሄደ ሄደ የሚለውን
ወደ አምላኩ።
የእኛ ዘመን ላይ ያለው የነገርኩህ ሁከት በኢትዮጵያ ሆኗል ብሎ ሲል እንግዲህ ቻላ በምድራችን ላይ ሁከት ያልሆነበት መቼ ነው? በአፄ ዮሐንስ ሁከት አለ። የቅርቡን ዘመን የቅርብ ርቀቱን ማለት ነው። ሁከት አለ፣ ጦርነት አለ። በአፄ ቴዎድሮስም ሁከት አለ፣ ጦርነት አለ። በአፄ ምኒልክም ሁከት አለ፣ ጦርነት አለ። በአፄ ኃይለስላሴም ሁከት አለ፣ ጦርነት አለ። በደርግም ሁከት አለ፣ ጦርነት አለ። ያውላችሁ አያት በይታችሁ ረጂ አንቺም ባል ካለሽ ለባልሽ ንገሪ። ለባላችሁ ሴቶች ባል ጌታ ከሰጣችሁ ለባላችሁ ንገሩት፣ አስተዋውቁት። ይሄንን ልባችሁ ሰርጾ የገባውን ቀለም የሚባለውን ሰውዬ አስተዋውቁት።
እንዴ እንዴ! እስኪ ድገሚው። ተከፍቶበት ነው እንዴ?
ቅድስት ከፍታበት እኮ ነው።
ጌታን በል ማርያምን አላወቅኩም። አቤት ቅሌት!
የእኛ ዘመን ላይ ያለው ሁከት አለ፣ ጦርነት አለ። በይታችሁ ረጂ አንቺም ባል ካለሽ ለባልሽ ለባላችሁ ሴቶች ባል ጌታ ከሰጣችሁ ለባላችሁ ንገሩት፣ አስተዋውቁት። ይሄንን ልባችሁ ሰርጾ የገባውን ቀለም የሚባለውን ሰውዬ አስተዋውቁት።
ኧረ ኪዱ አልተቻለችም። ቀለሜ ዋለች አስባለችለት እዛው ይመች። አይ ቀለሜ ቀለሜ ዋ ሲባል
ሰርጾ የገባው
ሰርጾ ስርዋጽ።
ቀለሚ።
እየዋ በጣም ደስ ከማለት የተነሳ ዛሬ ስርዋጽ ነሽ የገባሽው በቪዲዮ።
ኧረ ስርዋጽ አፌ ላይ መጥቶብኝ ነው፣ ይቅር በሉኝ፣ ባርቆብኝ ነው። አይ ኪዱ አልተቻለችም። ጌታ አላወኩም፣ አልመሰለኝም። ሲጀመር እዛው ከፍታ ሳይሆን የመሰለኝ ሄሉ አቀናብረው ነው የመሰለኝ። እና ገራሚ ነው። ቀለሜ ደግሞ ይህን ሰውዬ ይላል ራሱን እኮ ነው። የገቡ ሰዎች አሉ መሰለኝ።
ካደ እኮ መሰለኝ፣ ካደ እኮ ስሙን። ማነው ቀለሜ ሳይል ይቀራል ነው ዛሬ።